አዋሽ ስፔሻል በአዋሽ 90.7 ኤፍኤም ላይ እያደመጣችሁ ትገኛላችሁ። አላህ ቢተው ቴክኒኩን እየተቆጣጠረ ቆንጆ ቆንጆ ሙዚቃዎች እየተገባበዝን አብረናችሁ ቆየን። ዛሬ የሙዚቃ ጥማታችሁን በደንብ አድርገን ያረካን ይመስለኛል። ቆንጆ ቆንጆ ሙዚቃዎችን እየጋበዝናችሁ ነበረ ከአሪፍ አሪፍ መልእክቶች ጋር። የውይይት አጀንዳውን ላቀብላችሁና ከዛ በኋላ ወደ መንፈሳዊነት ሀሳባችን እገባለሁ። በተለይ ከዚህ ከመወያ ጋር በተያያዘ ምንድን ነው የሚለው የዛሬ መወያያ ርዕሰ ጉዳይ? ባሌ ምን ሆኖ ነው? ከባለቤቴ ጋር ወደ ትዳር የገባነው ከ4 ዓመታት ጣፋጭ የፍቅር ጓደኝነት በኋላ ነበር። ሁለት ልጆች ወልደን በጥሩ ኑሮ ላይ እንገኛለን። ይህ የደስታ ኑሮ ከቅርብ ጊዜ ወዲህ ፈተና የገጠመው ይመስላል። ባለቤቴ እንደ ድሮው ሳቅ ጨዋታ አያምረውም። ሊገባኝ ባልቻለ ሁኔታ ደስተኝነቱ ጠፍቷል። ዝምታ ያበዛል። ሌሊት እንቅልፍ የለውም። ልጆቹን እንደ በፊቱ አያጫውታቸውም። እንደሚወደኝ ግን ይነግረኛል። ግን ችግሩን በግልጽ ሊነግረኝ አልቻለም። በስራ ቦታ ወይም ከጓደኞቹ ጋር የተፈጠረ ነገር ይኖር እንደሆን ብዬ ባጣራም ፍንጭ አላገኘሁም። ለነገሩ ጓደኞቹም ባህሪው እንደተቀያየረባቸው ይነግሩኛል። በእኔ በኩል ችግር ካለ በሚል ክፍተቶችን ለማየት ሞከርኩ። እሱንም በግልጽ ጠይቄው ምንም እንደሌለ ይነግረኛል። ምን ሆነ ነው ስለው መልሱ ምንም ነው። ድብቅ ግንኙነት ጀምሮ የጸጸተው ነገር ይኖር ይሆን ብዬ ጠርጥሬያለሁ። ግን የተጨበጠ ነገር የለኝም። ሁኔታው የሆነ አስጨናቂ ነገር ውስጥ እንደገባ ያስታውቃል። ምን እንደማደርግ ግራ ገባኝ። እባካችሁ ባለቤቴ ምን እንደሆነ ልትነግሩኝ ከቻላችሁ ብላለች መቅዲ። 011 5 54 33 16 ወይም መጨረሻውን 19 አድርጋችሁ ልትደውሉ ትችላላችሁ። 6804 ላይ እንደዚሁ text በማድረግ መደወልም ትችላላችሁ። በዚህ ሐሳብ ላይ ለመቅዲም የሆነ ሐሳብ ካላችሁ፣ ባለቤቷ እንግዲህ ባህሪው ተቀይሯል፣ አስጨናቂ ነገር ውስጥ ነው ያለው። ከዚህ ቀደም ይስቅ ይጫወት ነበረ። አሁን ላይ ግን እነዚህ ነገሮች የሉም። ለምን? መልስ ያላገኘ ጥያቄ ነው። መልሱን እናንተ እየሰጣችሁ፣ እኔ ግን ከዚህ ከመንፈሳዊነት ጋር በተያያዘ ይሄኛው ምዕራፍ 3ታችን የመንፈሳዊነት ሐሳብ የምናነሳበት ስለሆነ መንፈሳዊነት ከነፍሱ ውስጥ ተፈንቅሎ የሚገኝ እንጂ ከሃይማኖት ተቋም የሚሰጥህ አይደለም። አይገርምም? መንፈሳዊነት ከሃይማኖት ተቋማቶች የሚገኝ አይደለም። ከዚህ ቀደም እኔ እናገራለሁ። የሃይማኖት ተቋማቶች እምነትና ሃይማኖት በጣም ከፍተኛ ልዩነት አላቸው። ሃይማኖት በደፈናው ወይንም በግርድፉ የምንፈርጅበት ሙስሊም፣ ክርስቲያን፣ ፓጋን ምናምን የምንልበት ነው። እምነት ግን በአንተና በአምላክ መካከል ያለ ሚስጥር ነው። ብዙ ሰው በሕይወቱ ለሚገጥመው አስከፊ ሁኔታ አምላኩን ያማርራል፣ አምላኩንም ይማጸናል። ሰው በራሱ ስህተት ተጠያቂ የሚያደርገው ሌላ ሰው ወይንም አምላኩን ብቻ ነው። ብዙ ሰው ለራሱ ጥፋት ኃላፊነትን መውሰድ አይፈልግም። አድማጭ አለን? እሺ። ሄሎ፣
ጤና ይስጥልኝ።
ጤና ይስጥልኝ።
ያሬድ እባላለሁ ከጌጃ ሰፈር።
ያሬዶ ሰላም ነው?
እግዚአብሔር ይመስገን። አንተ መልካም ሰው፣ እንኳን አደረሰክ።
እንኳን አብሮ አደረሰን።
ሰላም ነው ወይ?
ሁሉ ሰላም። አንተ ጋር ሰላም?
ሁሉ ሰላም ነው። ሁሉም ሰላም ነው። እያዳመጥኩ ነውና 2014ን እንኳን አደረሰ ሳልለው አላልፍም። ለብዙ ጓደኞቼ ብያለሁ። አንተንም መንገዴ
በጣም ነው የማመሰግነው። ሰፈራችን ላይ ያሉ በጎ ነገሮች ሁሉ እንደቀጠሉ ናቸው።
እንደቀጠሉ ናቸው። እግዚአብሔር ይመስገን። የችኛዋን ሳምንት እንግዲህ በዓል ነች ብለን አሳለፍናት እንጂ በየሳምንቱ ስብሰባ ነበረ። እሳኛዋን አልፈናል፣ አመት በዓል ስለሆነ እንጂ በተረፈ ጥሩ ነው። በጣም ደስ በሚል ሁኔታ ነው ያሳለፍነው።
ያሬድዬ፣ የእናንተን ሰፈር እስቲ በጎነት ለአድማጮችም ለእኔም አጋባብን እስቲ።
ሰፈራችን በጣም መልካም ሰፈር ነው። ጥሩ ነው። እግዚአብሔር የተመሰገነ የሆነ ይረዳዳል፣ ይጠያየቃል። ማህበራዊ ኃላፊነቱ በጣም መልካም ነው። ጥሩ ነው። ይገናኛል። እኛ ደግሞ ከሌላው ሰፈር ላይ ትንሽ ወደ ኋላ ቀርተን ነበር። በወጣት ማህበር መሰባሰብ አለ አይደለ? በጎ በማድረግ ምናምን ነገር በጌጃ ሰፈር ላይ የለም ነበረ። ያ ነገር ስለሌለ እንመኘው ነበረ። አንድ ሰው ከውጭ ላይ የዚህ ሰፈር ነዋሪ የሆነ በ page ላይ የጌጃ ሰፈር ልጆችና ትዝታዎቻቸው የሚል ከፈተ። እዛ ላይ መሳተፍ ጀመርን፣ ተሰባሰብን። ከዛ ስንሰባሰብ ጊዜ ምን ሆነ? ያም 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 ሁሉም የሚፈልገው ነገር ስሜት ስለነበረ ከየአካባቢው መወጣጣት ጀመረ፣ መገናኘት ጀመረ። ዋናው ዓላማው መጀመሪያ እራሳችንን እንሰባሰብ። ከተለያዩ ቦታዎች ላይ የተራራቀን ሰዎች አለን። ሰፈራችን ፈርሶ፣ ሰፈራችን ግማሹ አለ፣ ግማሹ ፈርሷል። እና እነኛ የተራራቁ በተለያየ ነገር እንትን የተበታተኑ ሰዎችን ማቀራረብ ነው። ከዛ በኋላ ደግሞ ማህበራዊ ኃላፊነትን መወጣት ነው በሚል በዛ በጎ ዓላማ ነበር የተሰባሰብነው። እና እንደዛ ነው ተጀመረ። በትንሽ ጊዜያት ውስጥ 4 ወር ውስጥ ነው። በ4 ወር ውስጥ መልካም ጅማሮ አለ። ጥሩ አካሄድ ይሄድን። ከታዋቂ ሰዎች አንዳንድ ሰዎች አሉ፣ እነሱንም መጠየቅ ጀመርን። እንደዛ እያደረግን አሳለፍን። ከዛ በኋላ ሰዎቹ በጣም ደስ ብሏቸው ተከታዮች ገንዘብ ማዋጣት ጀመሩ። እንትን ባንክ book ከፈትን፣ እዛ ላይ ተሰበሰበ። በመስጠት መደሰት የሚል ፕሮግራም የበዓል ቀረጽ፣ እሱኛውን አደረግን። አንድ ቤት ሰራን። አንድ የታችን ቤት ነበረ እንደዚህ የፈሰሰ፣ እሱኛውን ሰራን። የበዓል ደግሞ ስጦታ ዱቄት አለ፣ ሽንኩርት አለ፣ ዘይት 5 ሌትር ዘይት አለ፣ ቡና 1 ኪሎ አደረግና የዶሮ 750 ብር አድርገን ለ35 ሰዎች ጋር ደረስን። በጣም የሚያሳዝን ነው። እንረካለን ብለን ሄደን ይባስ አዝነን የመጣንበት ጊዜ ነው። በጣም አንደኛው ከአንደኛው ቤት እየባሰ የሰጠው ስጦታ እንዳነሰብክና እንዳልደረሰክ ተገንዝበን የመጣንበት ነው። ምንም አርኪ ነገር አላገኘንም ከችግሩ ብዛት ማለት ነው። እንደዛ ሆነን እንደሰታለን ብለን ግማሻችን አዝነን ግማሻችን ተላቅሰን ምናምን፣ ግን ከሁሉም በላይ ምርቃታቸው ደግሞ በጣም አገር ሰላም ያድርግልን፣ አገር ሰላም ሲሆን ነው እናንተንም ማግኘት የምንችለው፣ የሚረዳን ሰውንም ማግኘት ማየት የምንችለው አገር ሰላም ሲሆን ነው፣ አገር ሰላም ያድርግልን እያሉ እየመረቁን ወጣን እንላለን።
በጣም ነው የሚገርመው። ምክንያቱም በመስጠት ውስጥ በጣም ብዙ ከዚህ ከመስጠት ጋርና ከደስታ ጋር ያነበብኳቸው ነገሮች ነበሩና ከሁሉ ነገር በፊት ሰዎች ሊደሰቱ የሚችሉት በመስጠት ነው ይላሉ። የሰጪ እጆች ሁልጊዜ ከታች ናቸው። በእኛ ሀገር የሚታወቀው የተቀባይ እጅ ከታች ይሆንና የሰጪ እጅ ከላይ ነው አይደል የሚሆነው? ግን ትክክለኛው ነገር ግን የሚሰጥ እጅ ከታች ነው የሚሆነው ይላሉ። ምክንያቱም ከላይ ያለ አንስቶ እንዲወስድ ነው ማድረግ ያለብን ብለው ይላሉና በጣም ነው የማመሰግነው ያሬዴ። በእንደዚህ አይነት ህይወት ውስጥ ራሳችሁን በማሳተፍ የምትገኙ የጌጃ ሰፈር ልጆች፣ ሌሎችም አካባቢ ያላችሁ መልካም ወጣቶች በተለያየ መልኩ ማህበረሰቡ ያለውን ሀብት ነው። እኔ ምን እላለሁ መሰለህ ያሬዴ፣ ለምሳሌ እኔ ኪስ ውስጥ 10,000 ብር ካለ የሆነ ሰው 1,000 ብር ዕዳ አለብኝ ማለት ነው። የሆነ ኑሮ ያልተሳካለት ሰው እኔ ጋር ሀቅ አለው ማለት ነው።
ማካፈል የምትለምደው ካለህ ነገር ላይ ነውና ብዙ ሰዎች እስኪኖራቸው ድረስ ይጠብቃሉ። እናንተ መልካምነት ውስጣችሁ አለ፣ ደስታ ውስጣችሁ አለ። ስለዚህ የሚሰጡ ሰዎችን ማስተባበር ራሱ ቀላል ነገር አይደለምና በጣም ተባረኩ። በጎነታችሁ በሁላችንም ውስጥ ይጋባ። ትልቅ ደረጃ እንደሚደርስ ደግሞ በጣም አምናለሁ። መጥቼም ጓደኞችህንም እናንተም ሰፈር መጥቼ እንደምጎበኝ ቃል ልገባልህ እወዳለሁ።
በጣም በጣም ደስ ይለኛል። እኔ ደግሞ ከሁሉም የማምነው መሰለክ ማየት ማመን ነው ይባላል አይደለም?
ልክ ነው።
እኛ ትንሽ ነገር ነው የተደረገውን ነገር ደግሞ አድርገን አምነውን ያኛውን ነገር ሰተን እስከምንመለስ በባንካችን የከተቱ ሰዎች አሉ። እኔ እንጃ ደረቡ ልነግርህ አልችልም። የሰፈር ሰዎች በማየት የተንቀሳቀሱ አሉ። እዛ ፕሮግራሙ ላይ መምጣት ያቃታቸው ሰዎች ወይም ደግሞ አይ እነኚህ ምናምን ነገር ብሎ ያው ትክክል ነው። በሌላ ፕሮግራም ላይ የተማረረ ሰው ስላለ እንደዛ እየታለ ይህንን ከተደረገ በኋላ ግን ብዙ ሰው በቃ እንቅስቃሴ ልነግርህ አልችልም። ሰፈሩን እንደገና በአዲስ መልክ ማየት በአዲስ መንገድ መመልከት ጀምሯል እና ያስደስታል።
በጣም ነው የማመሰግነው ያሬዴ። አልዬ ስልክ ተቀበልኝ ያሬድን ስልክ። በጣም አመሰግናለሁ። እንደወጣው የ2014 እደውላለሁ ብዬ ከዚህ ቀደም አልደውላቸው ሰዎች ብዙ ነበሩ። ግን በዚህኛው አመት እደውላለሁ ካልክ እደውላለሁ ነው ብዬ ቃል ገብቻለሁና እደውልልሃለሁ ከስቱዲዮ እንደወጣ ያሬዴ።
እሺ፣ እኔ መልካም በጣም አመሰግናለሁ።
ተባረክ። እሺ፣ እሺ፣ መልካም የስራ ጊዜ። እሺ። የተከበራችሁ አድማጮች እያደመጣችሁ ያላችሁት አዋሽ 90.7 ኤፍኤም ነው። ከአዋሽ 90.7 ኤፍኤም ጋር special ፕሮግራማችንን ነው። ከዚህ ከ special ፕሮግራማችን ጋር በተያያዘ በርከት ያሉ ሀሳቦችን እያነሳን እንገኛለን። ሀሳቦቹ እዚህና እዛ እያልን የምናነሳው ለሰው ልጅ የሚጠቅም ለሰው ልጅ ጥሩ የሆነ ነገር ሁሉ በዚህ ፕሮግራም ላይ ይነሳል። ምክንያቱም special ነው ፕሮግራማችን። ከቀይ ካልጫው ከአርስቶ እየተጨለፈ የሚጠጣውን ሁሉ ጉዝጉዝ አድርገን ከዚህ ከብፌያችን ላይ እያነሳን ሀሳቦችን የምናዋጣበት ነው የሚሆነውና እናንተም በያላችሁበት ከብፌያችን መቋደስ ትችላላችሁ፣ ሀሳባችሁን መሰንዘር ትችላላችሁ። የኔም አይነት ከጠረጴዛው ላይ ይቀላቀልልኝ ከብፌው ላይ አብሮ ይሁን ማለት ትችላላችሁ። የተከበራችሁ አድማጮቻችን ስልክ አለ። እሺ፣ ሄሎ፣ ጤና ይስጥልኝ።
አብሮ ይስጥልኝ።
ማንም በል ከየት ነው?
ማንነቴ ይቆይ።
እሺ፣ ይቆይ፣ ችግር የለም።
ሰላም ናችሁ አይደል?
አለን አለን። እሺ፣ ከየት ነው?
እዚሁ ከአዲስ አበባ ነው።
ከአዲስ አበባ። እሺ፣ ሀሳብሽ ምን ነበር?
በመጀመሪያ የውሻውን ታሪክ እንትን ስል ፊልሙን እያስታወስኩት ነበር። ፊልሙን አይቼዋለሁኝና እና በእውነትም እውነት ነው። እኔ የሆኑ ውሾች ነበሩኝ እና የማሳድጋቸው ከሀገር ቤት ማለት ነው። እና ወደ አዲስ አበባ መጥቼ በጣም ብዙ ጊዜ ቆይቼ ስመለስ ሰዎቹ አላወቁኝም። አድጌ ምናምን ብዙ ለውጥ አድርጌ ስመለስ ያልኳቸው ሰዎች ብዙም ተጠራጥረው ነበርና ውሾቹ ግን አልረሱኝም ነበር።
ኦ ኦ።
እንደ ውሻ ሰው አያፈቅርም። እንደውም ሰዎች ውሻ ሲሳደቡ በጣም ነው የምናደደው ማለት ነው። የውሻን ያክል እንኳን ልብ የላቸውም ብዙ ጊዜ እና አሪፍ እንትን ያልከው ማሚዬ በጣም አመሰግናለሁ። ሌላው ደግሞ በህይወት ውስጥ ያው ብዙ ውጣ ውረድ አለና በዛች ሴት ላይ እንትን ያልከው ነገር ትንሽ ሀሳብ እንትን ለማለት ነበር።
ይቻላል።
ምን አለ መሰለህ፣ እኔም እንደዚህ አይነት ችግር ገጥሞኝ ነበር ከተወሰኑ ወራቶች በፊት ማለት ነው። የሁለት ልጆች እናት ነኝ። ብዙ ነገር ለውጥ ሲመጣ በፊት እንደዛ ሳቅ፣ ጨዋታ፣ ፈገግታ ብዙ ነገር እየተራብን ራሱ የምንስቅበትና ስቀን የምናድርበት ጊዜ ነበርና አሁን ምናልባት እኔ በምን እንደሆነ አላውቅም። ማለት ብዙም በእኔ በኩል ለውጥ የለም ማለት ማድረሱ ያስደስተዋል ብዬ ነገር ሁሉ ከማድረግ ወደኋላ ብዬ መሀል ግን ይሄ ነገር ሲከሰትብኝ ማሰብ ጀመርኩኝ። አንዳንድ ነገሮችን ማየት ጀመርኩኝ።
ተቋረጠ።
ጥሩ ሀሳብ ነበር። በተለይ ከሷ የህይወት ተሞክሮ ጋር አብሮ ሊሄድ ስለሚችል ቆንጆ ሀሳብ ነበር እያነሳች የነበረችው። ለሁሉም ከ special ኣችን special special ኡን እያነሳን ነው። ቅድም እንደነገርኳችሁ ከዚህ ከመንፈሳዊነት ጋር በተያያዘ ይህንን ሀሳብ ከጨረስን በኋላ እናንተን አድማጮቻችንን ማስገባት እንጀምራለን። እንግዲህ ብዙ ሰው በህይወቱ ለሚገጥመው አስከፊ ሁኔታ ሁሉ ከአምላኩ ጋር ያወራል፣ ያማራል። ሰው በራሱ ስህተት ተጠያቂ የሚያደርገው ሌላውን ሰው ሳይሆን አምላኩን ነውና ብዙ ሰው ቀደም ሲል ብያችኋለሁ፣ ላጠፋው ጥፋት ኃላፊነትን መውሰድ አይፈልግም። ላጠፋው ጥፋት ሌላውን በመውቀስ ጊዜ ማጥፋት፣ ጊዜ ማባከን ይሄ ስኬታማ ያልሆኑ ሰዎች ባህሪ ነው ይላሉና ታዲያ ማን ነው መወቀስ ያለበት? እሱን ሐሳብ በደንብ አድርጌ ያነሳለሁ። እሸቱ ብሩ በጣም አሪፍ አሪፍ ሐሳቦች ያነሳልና እጅግ አብዝቼ አመሰግናለሁ። በዚህ አጋጣሚ አድማጭ አለን። እሺ፣ ሄሎ።
ሄሎ ማሜ።
አቤት።
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነህ?
አለን አለን።
ሁሉ ሰላም?
ሁሉ ሰላም።
በዓል እንዴት አለፈ?
በዓል ቆንጆ ነበረ።
ከክረምቱ ጋር።
አዎ፣ በጣም ደስ የሚል።
አዎ፣ እየሰማኋችሁ ነበር። ሀሳባችሁ ቆንጆ ነው። ጥሩ ሀሳቦችን ታነሳላችሁ። መልካም ነው በጣም። የመጀመሪያ አድማጭ ነኝ። ደዋይ ነኝ።
Okay።
እና ምን መሰለህ ማሜ፣ እኔ ያው እንደ አስተያየት በዚህ አዲስ ዓመት ውስጥ መተው አለብን ብዬ የማስበው ነገር አለ። ማለት አብዛኛው ማህበረሰብ የያዘን ይሄ ማማረርን ብንተው ደስ ይለኛል በጣም። ይሄ ሀገር እኮ ፈጣሪ ምን አድርጌ ነው ምናምን የሚሉት እነዚህ ቃላቶችን ብንተው በጣም ደስ ይለኛል። ማማረር በራሱ ይዞት የሚመጣው ነገር አለ። አመስጋኝ ብንሆን በጣም ደስ ይለኛል። እና ማማረርን ብንተው ደስ ይለኛል። ይሄኛው ነገር ሁላችንም ጋር ቢገባ ደስ ይለኛል።
በጣም የሚገርምሽ ዛሬ ቀድመንም እያነሳን ነበረ። በተለይ ከዚህ ከማማረር ጋር ሰው የረጨው ነገር ሰብሳቢ ነው። እኛ ወደ universe ኡ የምንረጨውን ነገር harvest እኛ ራሳችን እንሰበስባለን ማለት ነው። ማማረርን የሚረጭ ሰው ማማረርን ነው የሚሰበስበው። በጣም ብዙ ቦታ ላይ አይተሽ ከሆነ ኑሮ ተወዷል፣ እንትን ዋጋ ጨምሯል ምናምን እያለ ሲመጣ በምንም አይነት ሳይንስ፣ በምንም አይነት logic፣ በምንም አይነት የእምነት ፍልስፍና ሊገታው የሚችል ምንም ነገር አይኖርም። ሰው የአፉን ፍሬ ይበላ ዘንድ ነው። አመስጋኝ የሆኑ ሰዎች እንደዛ ነው።
ነገሮች ይኖራሉ ማሜ፣ ማለት አይደለም።
ያ ከሁኔታው ግን አንቺ ከፍ ማለት አለብሻ።
አለብህ። እውነት ነው።
አንቺ ከሁኔታው ከፍ እስካላልሽ ጊዜ ድረስ ለምሳሌ መንግስት ያማራል። መኪና የምትነጂ ከሆነ ትራፊክ ያማራል። እቃ የምትገዢ ከሆነ ባለሱቅ ያማርሻል። በጣም ብዙ እኮ የሚያማሩ ነገሮች አሉ ግን አንቺ ከሁኔታው ከፍ በይ ነው ጨዋታው።
አሉ። አመስጋኝ ብንሆን ደስ ይለኛል።
ልክ ነው፣ ልክ ነው።
ሌላው ደግሞ ስለ ልጆች እያነሳችሁ ነበረ ጠዋት ላይ። ምን መሰለ፣ የሚያዩትን ነገር ይተገብራሉ ማለት እውነት ነው። ይሄ ምንም እንትን የሚያስፈልገው ነገር አይደለም። በቃ ያዩትን ነገር ነው የሚያነሱት። ምን አለ መሰለ፣ ቤት አሁን እኔ የመጀመሪያ ልጅ ነኝ እና ሁለት ታናናሽ እህቶች አሉኝ እና እኔ ነኝ ያሳደግኳቸው፣ የመጀመሪያ ስለሆንኩኝ እንትን እያልኩ እኔ ነኝ እንትን እምላቸው ማለት ነው። እና አሁን ሁለቱም ሁሉ ነገሬን ነው በቃ ምንም ነገር ሳይቀር ማለት ነው። ምንም በቃ ሙሉ ለሙሉ የኔን እንትን ነው፣ ካረማመዳቸው ጀምሮ እንደ መኪያ እያሉ ነው የሚራመዱት። በጣም ነው የሚገርመኝ። እና የሆነ ሳለ ሁላ ፈራ ነበር። እነዚህ በቃ የራሳቸው ማንነት እንዳይኖራቸው ጫና ያደርግባቸዋል ብዬ የራሳችሁን እንትን በሉ እላቸዋለሁ። የራሳችሁን አስተሳሰብ፣ የራሳችሁን የምትወዱትን ነገር በቃ በራሳችሁ እላቸዋለሁ። ግን በቃ ምንም አይሰሙም። እኔ የምወደውን፣ እኔ የምለብሰውን በቃ ሁሉ ነገራቸው act ያደርጋሉ።
በነገራችን ላይ አንድ ነገር ልንገርሽ፣ ባለትዳር ሆነሽ ትዳርሽ fail ቢያደርግ ትዳርሽ fail ማድረጉ ትክክል መስሎ የሚሰማቸው እነሱ ናቸው።
በጣም ነው የሚገርመኝ። ብዙ ቦታ ላይ አጋጥሞኝ ስለማያውቅ ነው ይሄን የምነግርሽ።
አንተ እሱን ምን ትላለህ? የሆነ ሳለ በተለይ ትንሿ እህቴ ቁርአን ቤት ትገባና የሆነ ሐዲስ ይነገራታል እየቀራች ማለት ነው። እና እኔ ከዛ በፊት ያው እንዲህ ስጠይቀኝ ነግሬያታለሁኝ እንደዚህ እንደዚህ ብያት፣ እና ልክ ኡስታዙ ሲነግራት አረ ኡስታዝ እኔ እኮ እንደዚህ ብላኛለች እኮ እህቴ፣ እንግዲህ አላህ ያሳይ እንደዚህ እኮ ብላኛለች እና አስጠሩኝ ኡስታዙ ማለት ነው። በስንተኛ ቀኑ እንደዚህ እንደዚህ እኮ ብላ እህትሽ ተሟገተችኝ እንዴት ምናምን ነገር ሲሉኝ እኔ ኡስታዝ እውቀቱ የለኝም ግን እማቃትን ከሰማሁት አንጻር ነው የነገርኳት። እሷ ትክክል አድርጋ የያዘችው እኔ ያልኳትን ነው፣ ገባ? እሳቸው ደግሞ ሲነግሯት እንግዲህ ከኔ የተሻለ እውቀት እንዳላቸው እንግዲህ እንትን ሳትል ቀርታ አይደለም አውቃለችም፣ ግን በቃ ምን ይዘዋለች በቃ አንዴ ማለት ነው። እና የሆነ ሳሌ በጣም እሰራ ነበርና ይሄ እነሱ ደግሞ ታላቅ ወንድም አለኝ፣ እሱ እነዚህ እኮ ሳምባ የላቸውም በአንቺ ሳምባ ነው የሚተነፍሱት ይለኛል። እና ያ እንትን መልካም ከሆን አንዳንዴ ጥሩም ነው። አሁን ደስ የሚለኝ ነገር አለ፣ ብዙ እንደው በያዙልኝ ብዬ የማስበው ነገር የያዙልኝ ነገር አለ። አልሐምዱሊላህ በጣም ደስ ይለኛል። ግን የራሳቸው ነገር ቢኖራቸው በጣም ደስ ይለኛል። ይሄ የሚወዱትን ነገር ምናምን ለይተው በቃ እኔ እንዲህ ነኝ ብለው የሚያስቡት ነገር ቢኖር ደስ ይለኛል። ግን ደስ የሚለው ነገር ያው መጥፎ ነገር አልሐምዱሊላህ እኔም ጋር የለም ይሁን ብቻ አላውቅም፣ ያነሱት ነገር የለም። ገባ? እና ብዙ ጊዜ አሁን እንትን ይላሉ፣ act ያደርጋሉ ምናምን እና እንትን ይላል፣ ተጽዕኖ ያደርጋል። በተቻለን መጠን ወላጆች መልካም መልካም ነገር ከንግግራችን ይሄ ለሰው ከምናደርገው ነገር ምናምን ነገር ሲሆን ደስ ይለኛል፣ ደስ ይላል። ገባ?
አዎ፣
ለዛ ነገር ብናንጸባርቅ አሪፍ ነው። በቃ ያዩትን ነው የሚያነሱት።
ልክ ነው። እንደዚህ ይላሉ ልጆች እኮ ይሄንን ጉዳይ አባቴ ከልጅነቴ ጀምሮ ይፈጽመው ነበረ፣ እናቴ እንደዚህ ታረግ ነበረ ብለው ይላሉ ልጆችና እንዳልሽው ይሄንን ወላጆች የሚጠፋቸው አይደለም። ለማስታወስ ነው እኛም እያወራን ያለነው። ወላጆች በጣም ልጆቻቸው ላይ መስራት መቻል አለባቸው። ምክንያቱም በኋላ ላይ እዳው ገብስ ነው ይላሉ። መክፈል የምንከፍለው ዋጋ ቀላል የሚባል አይደለም። ልጆች ከእጃችን ካመለጡ በኋላ መቆጣጠር በማንችለው ሁኔታ ውስጥ ከሆኑብን በኋላ ልጆቻችንን ወደኛ ለማምጣት መሞከር ሌላኛው ስህተት ነው የሚሆነውና ከዛ በፊት ቀድሞ በጎ በጎ ነገሮችን በነገራችን ላይ በራሳቸው እንዲተማመኑ ማድረግም አንዱ ጣፈንታሽ ነው። ያንቺ በራሳቸው በጣም እንዲተማመኑ ማድረግ ይጠበቅብሻል። ለሱ ምንድነው የሚያስፈልገው የሚሉ ነገሮችን እንግዲህ በቀጣይ ሳምንት በምናነሳው ፕሮግራም ልጆች በራሳቸው መተማመን እንዲያዳብሩ፣ በጎ ነገርን ከወላጆቻቸው ከመውሰድ ባለፈ ጎበዝ፣ ሂዱ፣ በርቱ የሚላቸው ነገር ላይ በራሳቸው confidence እንዲኖራቸው ምን ማድረግ አለብን የሚሉ ነገሮችን በሚቀጥለው ሳምንት እናነሳለን።
አዎ ማሚና እሱንም ሌላም ደግሞ ምን ብጨምሩበት ደስ ይለኛል መሰለ፣ ልጆች ለራሳቸው የሚወዱትን ነገር ለሌላው ሰው እንዲወዱ፣ በቃ እኔ ይሄ ያስደስተኛል፣ እኔ ይሄ ነገር እወደዋለሁ፣ መልካም ነው ብሎ የሚያስቡትን ነገር ሌሎች ሰዎችም ጋር ሄዶ መልካም ነገር እንዲፈጥር ወይም ደግሞ ያንን የሚወዱትን ነገር አሳልፈው መስጠት ነገር ይሄ ቢዳብር ብዬ የማስበው ነገር ነው። ገባ? ለምሳሌ በሃይማኖት ብትሄድ እንኳን በእስልምና ታውቃለህ፣ ለራሱ የወደደውን ለወንድሙ እስካልወደደ አላመነም ነው የሚለው አይደለ? አሁን ላይ እንደ ማህበረሰብ ያጣነው ነገር ይመስለኛል ይሄ ነገር አይደለ? እኔ ነፍሴ ነፍሴ ነው ብዙ ማህበረሰብ ስትመለከት ማለት ነው። እና ለራሳችን የምንወደውን ነገር ለሰው እስከወደድን ድረስ አላቅም ይሄ ሁሉ የምናየው ነገር ይመጣል ብዬ አላስብም። በቃ አንተን የሚያስደስት አንተ የምትወደው ነገር ለምንድን ነው ሌሎች ሰዎች እንዲያጡት የምትፈልገው? ለምንድን ነው በእነሱ ቁስል የምትሳለቀው አንተ? ለምንድን ነው የእነሱ ውድቀት ለአንተ ደስታን የሚፈጥርብህ? ለምን ገብቶሃል? ይሄ የሆነ እንትን ውስጣችን የሚገባ ሀሳብ ይመስለኛል፣ አላቅም። እና ምን ሆነ መሰለህ፣ ላረዝምብህ ነው።
ችግር የለም።
እና ማሚ እኔ የባህል ልብስ ነው የምሰራው፣ አበሻ ቀሚስ ምናምን ማለት ነው። እና ይሄ በጣም busy ነበርኩኝ ሰሞኑን እጅግ በጣም ማለት ነው። ያረፍኩት ትላንትናና ዛሬ ነው። ምናልባት ከ3 ወር በኋላ ማለት ነው። እረፍት የሚባል ነገር አልነበረኝም። እና ምንድነው በዓሉ ቅዳሜ ነበር አይደለ? ትላንትና ዓርብ ዕለት አንድ ደንበኛ አለች፣ ቀሚሱን ጨርሼላታለሁ ሰራርቼ ምናምን መምጣት አልቻልኩም ትለኛለች። ልብሱን ለመልበስ በጣም ጓጉታለች እጅግ በጣም። እና እሺ በቃ እኔ ከስራ ስወጣ ላቀብልሽ አልኳት። በቃ ልብሱን ምን ያህል እንደጓጓች አውቃለሁኝ። ላቀብልሽ ምናምን ነገር ስትለኝ እሷ መምጣት አልቻለችም፣ ፀጉር ቤት ልሄድ ነው ምናምን ነገር አለችኝ። በዛ ላይ ይመሻል ምናምን ስትለኝ በቃ እሺ እኔ እግረ መንገዴ ላቀብልሽ አልኳት። እሺ አለችኝ። ደወልኩላት። ስደውልላት የሆነ እማላውቀው ሰፈር ጠቀሰችልኝ።
እሺ ብዬ በታክሲ ሄድኩኝ። ወደ ውስጥ በጣም የሚገባ ብዙ መንገድ አለው፣ እጅግ በጣም ማለት ነው። እንጂ ይሄን ሁሉ መንገድ እንዴት ነው የምገባው ስላት፣ እባክሽን ምክንያቱም ሳለቅስ ነው ሙሉ ይሄን ልብስ ካለበስኩኝ አለችኝ። እሺ ከምታለቅሽ ችግር የለውም እመጣለሁ አልኳት። ሄድኩኝ፣ ብዙ መንገድ ገባሁኝ፣ ውስጥ ለውስጥ ገባው ገባው፣ ወንዝ አለ፣ ወንዙን ተሻግሬ ወደ ላይ ወጣሁኝ። ከእሷ ጋር ተገናኘንና ከዛ በጣም ደነገጠች። እንዴ መኪያ ይሄን ሁሉ መንገድ አቋርጥሽ መጣሽ አለችኝ። አዎ መጣሁኝ፣ አለቅሳለሁ አልሽ፣ ምን ላድርግ አልኳት። በባህል ምድር የእምባሽ መንስኤ መሆን አልፈለግኩም። ያው ብትመጪም ባትመጪም እኔ ብሬ እንደማይቀርብኝ አውቃለሁኝ፣ ግን በቃ ደስታን ያንቺ ደስታ ማየት ስለፈለግኩኝ ነው ብዬ ቀሚሱን ለካችሁ። ስራውን ስታይ ምናምን የተደሰተችው ደስታ አላውቅም፣ እኔ ውስጤ ላይ ምን እንደፈጠረብኝ ነው የምልህ። በጣም ደስ ነው ያለኝ። እንዴ እውነት የሰው ደስታ ይሄን ያህል እርካታ ይሰጣል እንዴ ነው ያልኩት። ለብሳው ምናምን ነገር አያምርብኝም እያለች እዛ ለነበሩ ሰዎች ታሳያለች እየዞረች ማለት ነው። ብዙ አይደለም ለሰዎች ደስታ እኛ መፍጠር ከፈለግን ብዙ መልፋት አያስፈልግም፣ አይጠበቅብንም። በትንሽ ነገር እኛ እንነይት ወይም ንያው ይኑረን እንጂ በትንሽ ነገር ደስታ መፍጠር እንችላለን ይመስለኛል። ያው ብዙ እንትን ብዬ አይደለም፣ ገንዘቤ ነው በቃ። ግን ሄድኩኝ አደረስኩላት። በዛ ነገር ምን ያህል እንደተደሰተች ከፊቷ ነው ያየሁት። በቃ ሰዎች እንዴት እንደተደሰቱ አይናቸውን አይተህ ማወቅ ትችላለህ። እና በጣም ደስተኛ ሆነች። እኔም የምር ደስ አለኝ በጣም። ትናንትና ፎቶ እየላከችልኝ ላይ ይኸውልሽ እንዲህ አምሮብኝ ዋልኩኝ ምናምን እያለችኝ ነበረ። እና ማሜ ለራሳችን የምንወደውን ነገር እኔ ምን ትዝ አለኝ መሰለህ፣ እሷ እንደዛ ስትል እኔ የሆነ ጊዜ ልብስ አልተገዛልኝ እያለሁ ልብስ አልተገዛልኝም በዓል ላይ እና በጣም ሳለቅስ ያሳለፍኩት በዓል ነበረ፣ ልብስ ስላልተገዛልኝ ማለት ነው። እና ያ ነገር ነው በቃ ያቃጠለብኝ። አረ ካለበስኩት ያው እሷ በእርግጥ ነፍሷ እንትን ብላለች፣ ትልቅ ሰው ናት። ግን በቃ እንደዛ ስትለኝ ያ ስሜት ነው እኔ ጋር የመጣው። ይሄ እኮ የኔ እንዲህ በቃ እሷም ይሄ ስሜት ይሰማታል ማለት ነው ብዬ እንትን አልኩኝና ማሜ ለራሳችን የምንወደውን ነገር ለሰዎች ብንወድ፣ ለራሳችን መልካም ነው ብለን የምናስበውን ነገር ለሌሎች ሰዎች አሳልፈን ብንሰጥ፣ ስንሰጥም የምንወደውን ነው፣ አያስፈልገንም ብለን የምናስበውን አይደለም። ማሜ ገብቶሃል? የምንወደውን ነገር በጣም የምንወደውን ነገር እንስጥ እስኪ፣ ችግር የለውም። እኔ ሰው ሰጥቶ ሲቀንስበት አይቼ አላውቅም፣ የለምም በታሪክ ላይ ማለት ነው። እና ብንሰጥ አላርዝምብህ፣ እንደዛ ነገር ቢሆን ብቻ ደስ ይለኛል። ለማንኛውም በአዲስ መንፈስ፣ በአዲስ ማንነት፣ በጥሩ አስተሳሰቦች የማይረቡ ይህ ዘር ቆጠራ ምናምን የምንላቸውን ነገሮች ሁሉ አስወጥተን ጥሩ በቃ ጥሩ ነገር መልካም መልካም በማሰብ ጭልም ባናረገው፣ እኛ ጭልም እናረግና በዙሪያችን ያሉ ሰዎች ላይ ጭልም ያለ ነገር እንፈጥራለን። ጥሩ ነገር በቃ እቺ ሀገር እኮ እንዴት ሆናለች፣ እንዲህ ሆናል፣ ኑሮ እንዲህ ሆነ፣ እንዴት ነው የምንኖረው ሳይሆን በቃ ኢንሻአላህ አሁን ችግር ላይ ነን፣ አዎ ችግር ላይ ነን፣ እንዴት እንውጣ፣ እንዴት ይሁን፣ ምን አይነት መሆን አለ፣ እንዴት እንቀየር፣ እኔ እስኪ ከኔ ምንድን ነው የጎደለው፣ እኔ ምን ባረግ ነው ይሄ ነገር ሊፈታ የሚችለው ብለን ሁላችንም ከራሳችን ብንጀምር
በጣም በጣም ነው የማመሰግነው።
شكرا። አድማጮችን አየር ያስኩኝ ይቅርታ።
شكرا። ቆንጆ ሀሳብ ነው እያነሳሽው። በእርግጥ ሀሳቦችሽ በተለይ አንቺ ያነሳሽው መጨረሻ ላይ እንደ ምሳሌ አድርገሽ በእሷ ደስታ ውስጥ አንቺ ቅድም ያሬድ እያነሳው ከጌጃ ሰፈር የደወለልን አድማጫችን በመስጠት ውስጥ መደሰት አለ እያለ ሲያነሳ ነበርና የሰጠሽው ጊዜሽን ነው። ጊዜሽን በመስጠትሽ ምክንያት እንዳልሽው ያንቺ ገንዘብ አይቀርም፣ መጣችም አልመጣችም ያንቺ ክፍያ አይቀርም። ግን ውድ የሆነውን ጊዜሽን ሰጥተሻታል፣ የምትፈልጊውን ማለት ነውና ሰው የሚወደውን ነገር የሰጠ ጊዜ፣ እጁ ላይ ያለውን ነገር የሰጠ ጊዜ፣ ለራሳችን የወደድነውን ለሌሎች የወደድን ጊዜ መሀል ላይ ያሉት ነገሮች ይጠፋሉ ብዬ አስባለሁ። በጣም አመሰግናለሁ ስለደወልሽ።
እሺ ማሚ፣ በጣም አመሰግናለሁ። መልካም አዲስ ዓመት እንዲሆንልን እመኛለሁ።
አሜን። ላንቺ እሺ።
ሰላምን ሰላም በልልኝ ወንድሜ። እሺ፣ ቻው።
የተከበራችሁ አድማጮች ከአዋሽ ስፔሻል ጋር ናችሁ። አመስጋኝ እንሁን ብላናለች እህታችን። እውነትም ማመስገን የጀመርን ጊዜ የምስጋና ብርሃን ወደኛ ይመጣል። የሚያመሰግን እጅ የሚያመሰግን ነፍስ ይጨመርለታልና እንዲጨመርላችሁ ከፈለጋችሁ አመስግኑ። አንድ ሙዚቃ ሰምተን አዲስ ዓመት አዲስ እኔነት ነው። New Year is the philosophy of self optimize። እሸቱ ብሩ እንደጻፈው እኔ ያነብላችኋለሁ። አንድ ሙዚቃ አድማጭ አለን። እሺ፣ ሄሎ።
ሄሎ ማሚዋ።
አቤት።
እንኳን አደረሰ።
እንኳን አብሮ አደረሰን።
መላው የአዋሽ አባላት ለሰላም አታላይ፣ ለመሐመድ ሲራጅ፣ ላለኸኝ እንዲሁም ለቀሩት የአዋሽ 90.7 አባላት በሙሉ እንኳን አደረሳችሁ ማለት እወዳለሁ።
ማርቲዬ ደህና ነሽ?
እግዚአብሔር ይመስገን።
እንኳን አደረሰሽ ብያለሁ። ሁሉ ሰላም?
እንኳን አብሮ አደረሰን። ሰላም ናችሁ?
ሁሉ ሰላም ነው አለሁልሽ።
እንግዲህ የሰማኋችሁ ነው የምታነሱት መልካም መልካም ሀሳብ ነው። ከልጅ አስተዳደግ ብጀምር ያው አንድ አድማጫችን በኪራይ ቤት ነው የምኖረው፣ የራሴ ግቢ ቢኖረኝ የሚለውን አስተያየትም ሁሉ ሰምቻለሁኝ። አንዳንድ ጊዜ የቤት ሁኔታ ሳይሆን የምናሳድግበት አካባቢም ራሱ በልጆች አስተዳደግ ላይ ተጽዕኖ ይፈጥራል። ምክንያቱም በአንድ ግቢ ውስጥ አድገው ሲወጡ የሚገጥማቸው የህብረተሰብ ክፍሎች አለ እና እንደው ልጆቻችንን እንደው እግዚአብሔር ቢረዳን እያንዳንዳችን በእምነታችን በመንፈሳዊ ነገር ከልጅነት ጀምሮ ኮትኩተን ብናሳድግ እንጂ የአኗኗራችን ሁኔታ ብዙም ተጽዕኖ አለውምም የለውምም በሁለቱ እንትን ውስጥ ነው ያለው። እና ልጆች ስናሳድግ ከቤት ጀምሮ ሲያጠፉ ይቅርታን መጠየቅ፣ በምንሰጣቸው የዳቦ ቁራሽ ለሌሎች ማካፈልን፣ ፍቅርን፣ ይቅርታን ከስር የ2 ዓመት ልጅ አንድ ነገር ሲከለክል አይ ስጠው ወንድምህ ነው ብንለው፣ ሲመታው አንተን ያጠፋኸው ይቅርታ ጠይቀው እያልን ብናሳድገው በዛ ውስጥ ያድጋል። ምክንያቱም ልጅ በሚሄድበት መንገድ ምራው፣ ባደገም ጊዜ ከእርሱ ፈቀቅ አይልም ይላል መጽሐፍ ቅዱስ። እና ኮትኩተን ያሳደግናቸው ልጆች በጠማማ society ውስጥም ቢያድጉ ያ የተጣመመውን ነገር ሲያዩ ነውር እንደሆነ ይቆጥሩታል፣ ነፍሳቸው ይጸየፈዋል። ትልቁ ነገር ሰው በመንፈሳዊ ነገር ሲያድግ ነው። እና ልጆች በመንፈሳዊ ነገር ውስጥ ቢያድጉ ለሀገርም ለቤተሰብም ለወገንም የሚጠቅሙ ይሆናሉ የሚል እንትን አለኝ፣ ሀሳብ አለኝ። ሁለተኛው ደግሞ ስለ ውሻው የተናገርከው ልብ የሚነካ ነገር ነው። ያው ፊልሙን ሁላችንም አይተነዋል። እና ውሻን ያህል እንግዲህ እግዚአብሔር ሲፈጥረን ሰውን ክቡር አድርጎ በራሱ አምሳል ነው የፈጠረው። በራሱ አምሳል የፈጠረን ሰዎች በእኔነት ካባ ውስጥ ተተብትበን ወንድማችንን ስንገድል፣ ስንጨቁን፣ ብዙ መከራ ስናሳይ፣ አንዴ ለሚኖርባት ምድር ብዙ ዋጋ ስናስከፍለው፣ ውሻ ግን ከኛ የተሻለ ፍቅር እያሳየ መሆኑን ያስረዳል። በእውነት ይህ ትልቅ ሀሳብ ነው ያነሳኸው በዛሬ ዕለት። ምክንያቱም በ2013 ኢትዮጵያ እየከፈለች ያለችው መስዋዕትነት እኔም አንተ መላው የኢትዮጵያ ሕዝብ ያውቀዋል። እና ከውሻ ያነሰ ነገር እየተሰራ ነው። እንደገናም ደግሞ ሁሉንም መጥፎ ነው ሳይባል ደግሞ እንደገና ደግሞ እንዲህ አይነት ሰዎች አሉ ወይ እንድንል የሚያደርገን ደግሞ ብዙ ጥሩ ሰዎችን ደግሞ እያየን ነው።
ልክ ነው።
አዎ።
ልክ ነው።
ካላቸው ከጉድለታቸው ለሌለው የወደቀ የዘመመ ቤትን በመስራት፣ ማዕድን በማጋራት፣ ወጣቱን ነጻ አገልግሎት በመስጠት፣ ጉልበቱን በመስጠት ይሄ ጥሩ ሀብት አለን። ብንጠቀምበት ይህንን ነገር ብናሳድገው በእውነት ነው የምልህ ማሜ፣ ኢትዮጵያ ከጥቂት ዓመታት በኋላ እኔ እንደው ቅድስት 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 ሀገር ነው የምትሆነው። እንደገና ደግሞ በ mind ላይ ቢሰራ፣ ምክንያቱም ይሄ ለረዥም ዘመናት ስንሰማ ያደግንበት ነገር በቃ ራስን ህንጻ ሰርተህ የራስ መኪና ገዝተህ ራስ በምቾት ላይ ሆነ ወንድምህ ቢራብ ቢጠማም ግድ የማይልህ አይነት ነገር ተቀርጾ ነበረ። አሁን ግን እግዚአብሔር ይመስገን ታሪክ ተቀይሮ ተገልብጦ ከኔ ይልቅ ለወንድም የሚል ትውልድ እየተነሳ ነው። ለአገሩም ደሙን እና አጥንቱን ለመገበር ሆ እያለ እየወጣ ነው። እና ጥሩ ነገር እያየን ስለሆነ ይህንን ተስፋ እያደረግን እግዚአብሔርን ብንጠብቅ። ሌላው ደግሞ ይሄ ስለ ኑሮ ውድነት እኔ ይገርምሃል፣ እኔ በጣም አሁን የሕክምና ቦርድ ወጥቼ ቤት ውስጥ ነው ያለው በህመም ምክንያት ማለት ነው፣ እድሜ ደርሶም ሳይሆን የማገኛት ነገር ድሮ ከማገኛት እኔ ስንተኛው ልበልህ ካፒታል በጀት ላይ ስለምሰራ ዓለም ባንክ የሚያሰለጥናቸው ስልጠናዎች አሉ አይደለ? ናዝሬት ስንሄድ የመንግስት ሆቴል ተያይዞልህ በአንድ ቀን በልተህ ጠጥተህ 500 ብር፣ በ10 ቀን ስልጠና 5,000 ብር ከደሞዝህ ውጭ፣ ብዙ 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 ነገር ጥቅም ከማገኝበት ጊዜ ይልቅ አሁን ግን ይዣት የምገባው ትንሿ የምትሰጠኝ ብር በእውነት ነው በረከት አላት። ምክንያቱም ነገር ሁሉ ለበጎ ነው ብለህ ከተቀበልክ፣ እኔ አሁን ኑሮ ውድነት ጤፍ 56 ብር ገባ ምናምን ምናምን፣ ኧረ ምንም እንበላዋለን እንጂ አይበላውም ነው የምለው። አንቺ ስላለሽ ነው ምናምን ነገር፣ ኧረ እኔ ምንም የለኝም፣ ያለኝ አምላክና እምነት ነው፣ ተስፋ አለኝ እላለሁ። መጽሐፍ ሲናገር ማንም የቆመ ቢመስል እንዳይወድቅ ይጠንቀቃል። ሰው የሚኖረው በሚያገኘው የገንዘብ ልክ ሳይሆን በእርካታው ልክ ነው የሚል እምነት አለኝ። ስለዚህ ኑሮ ውድነቱም እንትን ቢል እያንዳንዱ ሀብታምም ደግሞ የራሱ አይደለም። ሀብታም ምንድን ነው? የእግዚአብሔር ኪስ ነው። ያለውን ሲሰጥ ደግሞ የባሰ ደግሞ ተጨምሮ ይሰጠዋል። ትዕግስት፣ ተስፋ፣ ፍቅር፣ ወንድማማችነት መያያዝ ብንያያዝ ብሩህ ተስፋ ብሩህ ተስፋ ብሩህ ተስፋ ለቀጣይ ዓመታት ይጠብቀናል። እና አንተ የምታነሳው ሀሳብ በጣም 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 ገዢ ሀሳብ፣ ለትውልድ የሚጠቅም፣ በሰው ልብ ውስጥ ሰርጾ የሚገባ፣ ተስፋን እንድናደርግ የሚጋብዝ ስለሆነ ማሜዋ አዋሽ 90.7 በጣም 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 ማመስገን እፈልጋለሁ። መልካም አዲስ ዓመት 2014 የሰላም፣ የጤና፣ የፍቅር፣ የብልጽግና ዘመን ይሁንልህ ከነመላው አባላቶችህ ማለት እወዳለሁ።
በጣም ነው የማመሰግነው ማርቲ፣ ዘመንሽ ይባረክ።
አሜን።
ሰላምና ጤና ከአንቺ ጋር ይሁን።
አሜን።
እሺ፣ ተባረኪ። Thank you። የተከበራችሁ አድማጮቻችን፣ እያደመጣችሁ ያላችሁት አዋሽ 90.7 ኤፍኤም ነው። ፕሮግራሙ ደግሞ አዋሽ ስፔሻል ነው። ከሁሉም እየጨለፍን እናንተም ደግሞ ግድ የለም ከጠረጴዛው ላይ የእኛም አይነት ይቀመጥ እያላችሁ ሀሳባችሁን እየሰጣችሁን ትገኛላችሁ። ዛሬ አንደኛው አድማጭ አለን። እሺ፣ ሄሎ።
ሰላም ማሚ።
ሰላም ሰላም።
ቅድም ተቋርጦብኝ ነው። ዳዊት ነኝ።
እሺ ዳዊት፣ እንዴት ነህ?
ሁሉ አማን።
ቅድም ሀሳብ እያነሳን ነበረ፣ ተቋረጠብን።
አዎ ተቋረጠና በሁለተኛ ደግሞ issue ደግሞ የልጅቷን መረሳ ነው የመግዲ ነገር፣ ስለሷና ስለ አንዳንድ ነገሮችን ትንሽ comment ላድርግ ብዬ ነው።
ይቻላል።
እሺ፣ የመጀመሪያ የመግዲ ነገር ነው። አንደኛ ባለትዳር ነች። ብዙ ጊዜ ብዙ ስቃይ አሳልፋ ነው ሚዲያ ድረስ የመጣችው ይመስለኛል። እና ማድረግ ያለባት ከመፍትሄው በፊት ገና ከእሱ ጋር ስትገናኝ የነበራት አቀራረብና አኳኋን፣ ማለት እኛ ወንዶች ላይ ችግር አለ። አንድ ሴትን ካገባን በኋላ ሳናገባ በፊት የነበራት ነገር በጣም ይስበናል አይደል? አሁን እሷን ደግሞ ካገባ በኋላ ራሷን ትጥላለች። በተለይ ልጅ ከሰጠች በኋላ አንዳንድ ሴቶች ራሳቸውን ይጥላሉ። ይጥላሉ ማለት የአለባበስ ዘዴያቸው ምናምን ነገር ይለወጣል። ልጅ ልጃቸውን ቤት ቤት ነው የሚሉት እና ራሷን ብትጠብቅ፣ በፊት መጀመሪያ በፍቅረኝነት በነበሩበት ሰዓት የነበራትን አኳኋን ብትደግመው፣ ማለት እሱን የመሳብ ወደ ቤቱ ለማለት፣ ምክንያቱም በፊት እሷን አይቶ የመጣው ለምንድን ነው? የሆነ ነገር አስቧት ነው አይደል የመጣው? እና ያንን ነገር ማስተካከል አለባት። ሁለተኛ እንደገና ደግሞ እራሷን መጠበቅ አለባት። ሶስተኛ እንደገና ደግሞ ሽምግልና ማለት ወጣት እንትኖችን የራሷ የሆነ ቤተሰቦችን ተናግራ በሽምግልና ምንድን ነው ከኔ ያጣው ብላ ሰብሰብ ብላ የእሱን ጓደኞችን ሰብስባ ማማከር ቢያንስ የሆነ መፍትሄ ታገኛለች። ካልሆነ ደግሞ ምናልባት ዝምታው ያስፈራል። ዝምታው ምናልባት ውጪ ለምዶም ሊሆን ይችላል፣ አይታወቅም። በስህተት የሆነ ስህተት ፈጥሮ ሌላ ነገር ይዞ መጥቶ ሊሆንም ይችላል እና በጣም መጠንቀቅ አለባት። እና እህቴ ራስሽን ጠብቂ ነው የምላት። በቃ ራሷን ትጠብቅ፣ ትንከባከብ። ምክንያቱም አምራ ተውባ ምናምን መገኘት አለባት። በፊት የነበረ በወጣትነት የነበረዋን ህይወቷን አሁንም ትድገመው እና ተስፋ አትቁረጪ ነው የምላት። ሌላው እንደገና ደግሞ ቅድም ያነሳሁትና ያላቋረጥኩት ተቋርጦብኝ የነበረው ስለ ህጻናት ነው። ማሚ፣ አሁን የዛሬ ዓመት ህዳር ላይ በጣም ኃይለኛ ዘመቻ ነበረ። ይሄ game zone የሚባል ነገር ህጻናትና ወጣቶች በጣም የለመዱበት ነገር አለና PlayStation ይባላል፣ የ game zone ነው ይባላል፣ ግን አይደለም። ምክንያቱም አሁን ይሄ betting የሚባል ፕሮግራም መጥቷል። ይሄ እንትን ብሔራዊ ሎተሪ አስተዳደር የሚመራው ግን በእድሜ የተገደበ ነው ይባላል፣ አይደለም። አንዳንድ ሞሎች ላይ ተከፍቷል። ይሄ game zone የሚባል ኳስ እናወዳድራለን እያሉ ይሄ betting ቁማር ነው እና በጣም ወጣቶችን እየረበሸ ነው። ለምሳሌ እኔ አሁን የምሰራበት ሞል አለ፣ ማለት እንደ እኛ ተከራይተን የምንኖርበት፣ እና ሶስተኛው ፎቅ ላይ እንዳለ game zone ነው። Game zone ነው ይባላል እንጂ እንትን ያጫውታል፣ ይሄ betting የቁማር ነው። እና ዩኒፎርማቸውን አውልቀው የሚመጡ ወጣት እንትኖች አሉ፣ ህጻናት ልጆች አሉ፣ እድሜያቸው 13 14 የሚሆን እና እየተበላሹ ነው። እና ማሚ የሆነ issue ፈጥረህ አጀንዳ አድርገህ እችኛው ብታወያይ። የዛሬ አመት ሶስት ሚዲያዎች ላይ ይሄ ነገር በጣም ቀርቦ ነበር እና አሁንም ያ ነገር ይደገማል። በእድሜ የተገደበ ነው ይባላል፣ ግን አይደለም። ህጻናት እየገቡ ነው፣ እየተበላሹ ነው፣ ቁማር እየለመዱ ነው። እና አናግደላቸው ህጻናትን፣ ታዳጊ ህጻናትን ጭንቅላታቸውን አንበክል እባካችሁ። መንግስት ሚራ አትኩሮ አትኩሮ በጣም መያዝ አለበት። ምራን በየአቅራ አሁን ይሄ አካባቢ ተከፍቶ ነበር፣ ግን ወጣቱ እንትኖች ተሰብስበው ነዋሪዎች አዘግተውታል። ግን ያልተዘጋሉ በብዛት በብዛት ወደ 22 ሺህ አካባቢ በብዛት ነው ያለው። እና ማሚ ይችኛዋን ፕሮግራም አድርገህ አጀንዳ ይዘህ ምናልባት እዚህ ላይ የምትሰራበት means ቢኖር ብዬ ነው። እና በጣም ይቅርታ ከርዕስ እንዳልወጥ ብቻ።
ምንም ችግር የለም። ጥሩ ጥቆማ ነው። ጥቆማህን ወስጃለሁ።
አዎ፣ በጣም በጣም አንገብጋቢ ነው ማሚ፣ አመሰግናለሁ።
ተባረክ። የተከበራችሁ አድማጮች፣ አንድ ሀሳብ አለ። እሱን ሀሳብ የማስደምጣችሁ አንድ ቆንጆ ሙዚቃ አሌ ከጋበዘልን በኋላ ተመልሰን እንመጣለን። በተለይ ደግሞ ቀደም ሲል እንደነገርኳችሁ የአዲስ ዓመት አዲስ እኔነት ነው የሚለውን ሀሳብ ጎላ አድርገን እናነሳለን። ሙዚቃ እንስማና ተመልሰን እንመጣለን። የተከበራችሁ አድማጮቻችን፣
አዋሽ ስፔሻል።
አዋሽ ስፔሻል።
ሰው ሁልጊዜ አዲስ ይሆን ዘንድ እንዲችል አዲስ ዓመትን ይፈጥራል። ሰው ከራሱ ጋር ይታረቅ ዘንድ፣ እቅዱ ከግቡ እንዲስማማ፣ ውጫዊና ውስጣዊ ሕይወቱ እንዲጣጣም አዲስ ዓመት ወሳኝ ድርሻ አለው። የአዲስ ዓመት አፈጣጠሩም ሰው ለራሱ ቀና ለመሆን ከመነጨ ውስጣዊ ጉጉት ነው። የዛሬው ሰውም ለራሱ እንኳን ቀና መሆን ባልቻለበት የዕድሜ ዘመን አንዲት ቀን አዲስ ዓመት ትሆን ዘንድና ለራሱና ለወገኑ መልካም ቀን ያስብባት ዘንድ አባቶቹና ቅድመ አያቶቹ አዲስ ዓመትን ሰሩለት። አዲስ ዓመት የሰው ልጅ ራሱን የሚያሻሽልበት፣ ያለፈውን ሕይወቱን ገምግሞ ደካማውን ሽሮ ጠንካራውን ይዞ እንዲቀጥልለት ለራሱ የፈጠረው የቀን ቀጠሮ ነው። ተፈጥሯዊ ቀኑ ያው ከሌላው ቀን የተለየ አይደለም። እንደ ማንኛውም ቀን ይነጋል፣ እንደ ማንኛውም ቀን ምሽቱ ይመሻል። ነገር ግን ለቀኑ ስያሜ በመስጠት በቀኑ አማካይነት ራስን መለወጥ፣ አስተሳሰብን ማደስ፣ አኗኗርን ማስተካከል፣ ማሰብ፣ ማሰላሰል በሚችለው በሰው ልጅ ታሪክ የተለመደ ወግ ነው። ምክንያት ፈልጎ ወይም ፈጥሮ አንድ ነገር ማድረግ ሰው የሰለጠነበት ልማዱ ነው። ዛሬም እንደ ጥንቱ በሰሜናዊ የሀገራችን ክፍል ሰው አይደለም ለደስታው ቀርቶ ለሐዘኑም ጭምር ደረቱን ለመድቃት ፊቱን ለመንጨት እንኳን ቀድሞ የተረዳውን የሰማውን የወዳጆቹን ወይም የዘመዱን ሞት እርሙን ለማውጣት ሲል ቀን ቀጠሮ ከዘመድ አዝማዱ ጋር ተሳስቦ በቀጠሮ ለቅሶ ሐዘን ይቀመጣል። አዲስ ዓመት፣ አዲስ አስተሳሰብ፣ አዲስ እቅድ፣ ከበፊቱ የተለየ የሕይወት መንገድ የሚጀመርበት የቀን ቀጠሮ ነው። አዲስ ዓመት፣ አዎ አዲስ ዓመት ሰው ለራሱ ቀና የሚያስብበት፣ አዲስ ቃል የሚገባበት ዕለት ነው። ይሄ ቀን ደግሞ መጪው ጊዜ መልካም እንዲሆን፣ ኑሮ እንዲሳካ፣ ጎጆ እንዲሞላ፣ መንፈሱ እንዲረካ፣ አእምሮ እንዲሰላ፣ ነፍስያው እንዲጠግብ፣ የውስጡም የውጩም ሕይወቱ እንዲያምር ሀ ብሎ ሥራ የሚጀምርበት ዕለት ነው። በእርግጥ ብዙዎቻችን አዲስ ዓመት ከአለባበስ፣ ከመብልና ከመጠጥ ጋር ብቻ የምናያይዝ ነን። ከወዳጅ ዘመድ ጋር ተገናኝቶ ለመጫወት ብቻ ቀኑን የምናሳልፍ ጥቂቶች አይደለንም። ከቤተሰብ ጋር ሆኖ አምሮና ደምቆ በፍቅርና በደስታ አዲስ ዓመትን ማሳለፍ የሚያስደስት ቢሆንም እውነተኛ አዲስ ዓመት ትርጉሙ ግን አዲስ ሰውነት፣ አዲስ አስተሳሰብ፣ አዲስ ለውጥ፣ አዲስ የሕይወት መንገድ የምንጀምርበት፣ ለራሳችን ቀና አስተሳሰብ የምንቀይስበት ዕለት ነው።
የስቶይክ ፍልስፍና አራማጆች እንደሚመሰክሩት የሰው ልጅ ጭንቀቱና ትኩረቱ መሆን ያለበት ይላሉ መቆጣጠር በማይችላቸው በውጫዊ ኩነቶች ሳይሆን በቀላሉ ሊያስተዳድራቸው በሚችላቸው በውስጣዊ ሕይወቱ መሆን አለበት እንደማለት። የሰውነት ጓዳ ጎድጓዳውን ሳይሞላ ቤቱን በቁስ የሚሞላ ሰው የአእምሮ ድሃ ነው። ሕይወቱን ለመብላት ብቻ የሚያኖራት እውነተኛ ደስታ የለውም። ሆድን ከመሙላት በላይ አእምሮን በማጥገብ ነው የሕይወት እርካታ የሚገኘው። የሰው ልጅ በእንጀራ ብቻ አይኖርም እንዲል ቅዱስ ቃሉ። ሰው ለአዲስ ዓመት አዲስ እቅድ ሲያዘጋጅ ገንዘብ ለማግኘት ብቻ ብሎ ሳይሆን ገንዘብ እንዴት መስራት፣ በምን አግባብ ሀብት ማካበት እንደሚችል የሚያውቅ ጭንቅላት መፍጠር እንዳለበትም ጭምር ካልሆነ ያቀደው እቅድ ትርጉም የለውም። ገንዘቡ ግንዛቤ ከሌለው አደጋ ነው። አዲስ ዓመት በቁስ ሀብታም የመሆን ጉዳይ ብቻ አይደለም። አዲስ ዓመት በአዲስ አስተሳሰብ የመንፈስ ባለጸጋ፣ የእውቀት ባለ ሀብት ለመሆን እቅድ ካልተያዘበት ዋጋ የለውም። ሰውነትን የሚያበለጽግ እቅድ ግቡን ቢመታም ሕይወትን አስደሳች አያደርጋትም። እናም የተከበራችሁ አድማጮች፣ የአዲስ ዓመት ፍልስፍና ገምግሙት። እናንተ ራሳችሁን ለመለወጥ ቆርጣችሁ ካልተነሳችሁ አዲስ ዓመት እናንተን አይለውጣችሁም። ቀኑ በራሱ ጥንትም ማንም ለውጦት አያውቅም፣ ወደፊትም አይለወጥም። አዲስ በሐሳብ መለየት ብቻ ሳይሆን በግንዛቤ መበልጸግ፣ በጥበብ መጎልበት፣ ራስን በመቆጣጠር መርቀቅም ጭምር መሆኑን ነው የምንረዳው። አዲስነት የትላንቱን ድካም፣ ያለፈውን አጉል ልማድ መድገም ሳይሆን አዲሱን ኑሮ በአዲስ ሰውነት፣ በሰለጠነ አስተሳሰብና በቀና አመለካከት መጀመር ነው። አዲስ ዓመት ከአዙሪት ሕይወት ነፃ የምትወጡበት፣ ከአጉል ልማድ፣ ከእስር ሐርነት የምታገኙበት የነጻነት ቀን ነው። አዲስ ዓመት ለራሳችሁ፣ ለወገናችሁ፣ ለሀገራችሁ ቅን አስባችሁ በጎን የምትከውኑበት የሥራ ዘመናችሁም ጭምር ነው። አዲስ ዓመት ሰላም የሞላበት፣ ፍቅር የበዛበት ይሆን ዘንድ ከራሳችሁ ጋር ውል የምትፈጽሙበት የቃል ኪዳን ዕለትም ጭምር ነው። አዲሱ ዓመት በአዲስ ሰውነት ካልተቀበልነው በስተቀር አዲሱ ዓመት ያረጃል። እናንተም በአዲስ ዓመት ከበርቻቻ ትርጉም ታጣላችሁ። አዲስ ዓመት የአዲስ ሕይወት ጅማሮ፣ የቀናነት አስተሳሰብ የመጀመሪያ ክፍለ ጊዜ ነው። አድማጭ አለን እያለኝ ነው። ሄሎ።
ሄሎ ማሚዬ።
ወይ።
እንዴት ነው? እንኳን አደረሳችሁ።
እንኳን አብሮ አደረሰን። ዜዶ።
ያ ሰላም አለይኩም። አፍዋን።
ወአለይኩም ሰላም። እንዴት ነሽ?
ደህና ነኝ አልሐምዱሊላህ። ሁሉ ሰላም፣ አቦ እንዴት ታስቀናላችሁ ማሚዬ?
ሁሉ ሰላም። አሪፍ ነው ፕሮግራሙ።
Wow።
ምን ይጨመር ምን ይቀነስ?
አረ ምንም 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 ነገር፣ ሰላምዬ ብቻ መቅረቷ ትንሽ ደበረን እንጂ።
ያው በዓል ስለሆነ።
አደራ ከሱ ከሆነ እንኳን ይሻላል።
በዓል ስለሆነ ነው።
ተመስገን ነው። ባለችበት ሰላሟ ይብዛ። እንኳን አደረሰሽ በለልኝ።
አድርሰናል።
አይ አንተ ራስህ ብቻህን ዛሬ እኮ ሙሉ ነው ያደረግከው።
አዎ በጎደለ መሙላት እንችልበታለን።
በሚገባ ሰላምዬም ትችላለች። አደራ አንተ ብቻ አላልኩም።
ግድ የለም ለሁላችንም ስለሚበቃ።
አዎ እንዳታጣላኝ ብዬ ነው። አንተ ራስህ ብቻ ነው የምትፈልገው።
ምንም ችግር የለም። ችግር የለም። አማን ነዋ።
አልሐምዱሊላህ ሰላም። ዛሬማ አልገባም እያልኩ ነበር ራሱ ደስ ስትሉ በጣም ስለጓጓ ነው የገባሁት ራሱ።
ጥሩ ነገር ካለ ጥሩ ነገር ላይ ሀሳብ መጨመር ከአይነቱ መቀላቀል ጥሩ ነው።
አይ ነው ግን በጣም ትልቅ ትምህርት ነው የሰጣችሁን ዛሬ። ለአዲስ ዓመት ወሩ ብቻ መቀየር ሳይሆን፣ አመቱ መቀየሩ ብቻ ሳይሆን እኛ ራሳችን መቀየር እንዳለብን ያስተማራችሁ። እሱ አሁን መጨረሻ ላይ የተናገርከው wow ማሻአላህ በጣም ትልቅ ነገር ነው ማሚዬ። ለሁላችንም የሚሆን ነገር ነው ብዬ አስባለሁ። ወሩ ብቻ አመቱ አይደለም መቀየር አለበት፣ ራሳችን ላይ መስራት አለብን ብዬ አስባለሁ ማሚዬ።
ልክ ነው።
አዎ ግድ ነው አባቴ። ሁሌ ቃል መግባት አይደለም፣ ሁሌ መመኘት ብቻ አይደለም፣ ተግባሩ ላይ መስራት አለብን።
እኔንም ጨምሮ ማን ሁላችንም።
ልክ ነው፣ ልክ ነው።
እኔም ስላለብኝ ይሄ ችግር ማሚዬ።
ልክ ነው።
በየአመቱ ቃል እገባለሁ፣ ሴት ግን አንዱን እንኳን ሳላሳካው ነው አመቱ የሚያልቀው። ልክ መስከረም ሲያልፍ እኔ ራሴ አብሬ አልፋለሁ። የለም ይረሳል ሁሉ ነገር። እንደዛ መሆን የለበትም። የወር ብቻ ቃል ገቢዎች መሆን የለብንም። ሁሌም ለኛ አዲስ አመት ነው። ሁሌም ለኛ አመት በዓል ነው። ሲኖር ብቻ አይደለም እኮ አመት በዓል የሚሆነው አይደል እንዴ?
ልክ ነው።
ጭንቅላታችን ራሱ ሲፈወስ ሲቀየር እኮ ለኛ ትልቅ ነገር ነው። አመት በዓል ነው። ሰላም ስናገኝ አመት በዓል ነው ለኛ። እና በምንችለው ሀገር በምንችለው አቅም ለሀገራችን ሰላምና ፍቅር እንስራ እላለሁ ማሚዬ።
በጣም ነው የማመሰግነው ዜዶ።
እኔም በጣም አመሰግናለሁ። እድሜና ጤና ይስጥ ማሚዬ።
አሜን አሜን። ሽክረን። ሙሉ ሰውነት አንድ አባባል እያየሁ ነበረ። ባልተገባ መልኩ መወፈር፣ በተለይ ባለዕዳ የሆናችሁ ሰዎች ዝም ብላችሁ የምትወፍሩ ከሆነ ይላል፣ ዝም ብላችሁ የምትወፍሩ ከሆነ አበዳሪን ያናድደዋል እንደማለት ነው። አዋሽ ስፔሻልን እያደመጣችሁ ትገኛላችሁ የተከበራችሁ አድማጮች። ከስፔሻሉ ሀሳቦችን እያነሳን ከእናንተ ጋር እየተቋደስን እናንተም ሀሳባችሁን እያካፈላችሁን ትገኛላችሁ። የዚህ የመንፈሳዊነትን በተመለከተ አንድ ሀሳብ አነሳላችኋለሁ ብያችኋለሁ። በቀሪ ደቂቃዎቻችን መንፈሳዊነትና እናንተ በቀጥታ ስልክ መስመራችን ላይ እየገባችሁ ሀሳብ አስተያየቶቻችሁን የምትሰጡበት ጊዜ እንዲሆን እመኛለሁ። በተለይ ደግሞ አሁን ካለንበት ነባራዊ ሁኔታ አንጻር ከመንፈስ ጋር ከራሳችን ጋር መግባባት እንድንችል የሚያደርጉን መሰረታዊ ነገሮች አሉ። እነሱን በተመለከተ የተወሰኑ ሀሳቦችን አነሳላችኋለሁ። ከመወያያ ርዕሰ ጉዳያችንም እንዳትረሱት። በተለይ ባሌ ምን ሆኖ ይሆን ብላ የተጨነቀችውን እህትም ጭምር እሱንም እንዳትዘነጉት ለማለት ነው። ከዚህ ከመንፈሳዊነት ጋር በተያያዘ እንግዲህ ሀገራችን በተደጋጋሚ የምናነሳው ነገር አለ። ከዚህ ከፖለቲካ ከስልጣን ዙፋን ጋር ሌሎችም ጋር በተያያዘ አምላክ ቁጣህን ነው ያበረታህብን ብለው የሚሉ ሰዎች አሉ። እኔ ግን አይደለም ከሚሉት ወገን ነኝ። ምክንያቱም በራሳችን ያመጣነው የራሳችን ክፋት እንጂ በዚህ ደረጃ በእኛ መንፈስ ውስጥ ያልሰራናቸው ነገሮች የመንፈሶቻችን ወይንም የረጨነው ነገር ውጤት ነው አሁን እያጨድን ያለነው። አድማጭ አለን። ሄሎ ሄሎ
ሄሎ።
አቤት።
ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ማሜ ማኛ ደህና ነህ?
አማን ነው።
እንዴት ነህ?
ቀስ ብለህ ግን ከመገናኛ የሚል እንዳትቀጥልበት ብዬ ነው።
ኧረ አይደለም። ለምን ከእንዴት ሰፈር
ከአምባሳደር ብለህ ብትል ይሻልሃል።
ደህና ነህ?
አለሁ አልሐምዱሊላህ። እንዴት ነህ?
ሁሉ ሰላም፣
ሁሉ አሾይና
አፍያ፣ ቤተሰብ ሁሉ ሰላም፣
ሁሉ ሰላም። አዲስ አመት፣ አዲስ ማንነት።
አዲስ ማንነት ገና እያየን ነው። እንግዲህ አስተሳሰብ አይደል መቀየር አለብን።
አዎ
ሁሌ እንደተቀየረ ነው። መቆሚያ የላትም እኮ ቁጥር።
እሱማ ያው ይሄዳል፣ ያረጃል። ከዛ በሚቀጥለው አመት የምንገናኝና ዘንድሮ ሲጋራ ማጨስ አቆማለሁ ትለኛለህ።
እንደዛ እየትላለህ። ያው ነው እንግዲህ አስተሳሰብ ነው እንጂ ትናንት እቀይራለሁ ብለህ ዛሬ የምትሳደብ ከሆነ ምን ዋጋ አለው?
ልክ ነው፣ እውነት ነው።
አዎ ታች ያሉት ልጆች እኮ እሱን ነው ይዘው የሚሄዱት፣ አርያ ያንተን አርያ ነው ይዘው የሚከተሉት።
ልክ ነው።
አዎ እንዴት ነው ማሜ ታዲያ?
ሁሉ ሰላም።
በመሀል ማዘርጋ ገብቼ ነበር። በዛ መሀል ነው ፕሮግራሙ ትንሽ አሁን የቀረበችው ልጅ አሪፍ ነው ስትል ስለሰማሁ ቀን ነው ታውቃለህ።
አዎ አምልጦሃል ማለት ነው።
አዎ እንዴት ነው ማሜ?
ሁሉ ሰላም። ዛሬ አይ ለነገሩ በመንፈስ አለች፣ በአካል ነው እዚህ የሌለችው እንጂ በመንፈስ አለች።
ሰሜም ስላለ ምንም ችግር የለም። እሱ በማንሳት ስልክ በማንሳት ይተባበራል።
አዎ ምን እንስማ ዛሬ?
ምንም ለዚያራ ነው ምንም ብዙም እንትን ስላልሆንኩኝ
በጣም ነው የማመሰግነው ስለደወልክ።
እኔም አመሰግናለሁ።
ሹክረን። እሺ እሺ። ታላቁ የህንድ ህንዳዊ አባት ማህተመ ጋንዲ አንድ ሐሳብ ያመጣል። አምላክ ሃይማኖት የለውም ይላል። ትስማማለህ? አትስማማ? እሺ፣ አምላክ ሃይማኖት የለውም።
ጋንዲ ለዚህ አባባሉ ምክንያት ሲያስቀምጥ በየትኛውም ሃይማኖት ላይ ጥላቻ እንደሌለው ይገልጻል። ነገር ግን ሰውን ነፃ የሚያወጣው ሃይማኖቱ ሳይሆን መንፈሳዊነቱ ነው። ያ ማለት እምነቱ ነው ማለት ነው። ሃይማኖት ቡድን ነው። እምነት በእኔና በአምላክ መካከል ያለ ኃይል ነው። ሃይማኖት ጥቅም የለውም እያሉን አይደለም ጋንዲ። በነገራችን ላይ ጥቅሙ በዚህ በሁሉ ነገር ውስጥ መንፈሳዊ ለመሆን ካልሆነ ዋጋ የለውም የሚል ይመስለኛል። ሰው መንፈሳዊ ሲሆን መንፈሳዊነቱ ውስጥ ምግባር፣ ግብረገብነት፣ በውስጡ የሰውነት ፍሬዎች፣ የሞራል ከፍታዎች፣ የስነ ምግባር ዕውቀቶች ሞልተውታል እያሉን ነው ጋንዲ። ሃይማኖት ወደ መንፈሳዊነት የሚወስድ መንገድ እንጂ በራሱ መድረሻ አይደለምና እንደማለት። አድማጭ አለ። ሄሎ።
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነህ?
ሁሉ ሰላም፣ አንቺ ጋር ሰላም?
ሰላም ነው። ሀይ ላይ ማሚ።
ያው ቡና ሳንጠጣ በመግባታችን ብቻ
እኔ ላይ ነው የምታዘጋው ያለ።
አይ፣ የማዛጋት ስሜት እንኳን የለኝም። እናንተ አድማጮች እያላችሁ በጣም የሚገርም energy ነው ያለኝ እኔ።
አረ እንዴት ነው አደረሳችሁ?
ያ እንኳን አብሮ አደረሰን፣ እንኳን አደረሳችሁ ማለት ይቻላል። አዲሱን ዓመት ከመቀበል ጋር፣ ከተስፋ ጋር፣ እንደገና አንቺ ካለሽበት እድሜ ጋር በተያያዘ በሚቀጥሉት ጊዜያቶች ቁጥሩን ሳይሆን ማንነትን በመቀየር ረገድ ምን ምን ነገሮች እንሰማለን ከሀዩ?
ማለት እንኳን አደረሳችሁ ማለት ከተቻለ ማለት የምፈልገው ለዋናው መሰለህ ማሚ ላይት በሪ ለመከላከያ ሰራዊት።
ለመከላከያ ሰራዊት።
አዎ። ለእነሱ እንኳን አደረሳችሁ ማለት እፈልጋለሁ። እና ደግሞ ቀጣይ ለአንተ፣ ለኡመር መኮንን፣ ለአዋሽ ሰራተኞች ሁሉ።
በጣም አመሰግናለሁ።
አሜን፣ አመሰግናለሁ። እና ደግሞ ወደፊት በቃ ጥሩ ነገር የምንሰማበት፣ መልካም መልካም የምናይበት ጊዜ እንዲሆን ከልቤ እመኛለሁ።
በጣም አመሰግናለሁ ሀዬ፣ ሹክረን። እሺ። አንድ ሐሳብ ላንሳ ከእሸቱ ብሩ። 14ኛው የቲቤታውያን የእምነት አባት የሆነው ያኔ ማለት ነው እያገለገሉ ያሉት ዳላይ ላማ እንደ አውሮፓውያን አቆጣጠር በ2011 Beyond Religion በሚል ርዕስ አንድ መጽሐፍ ጽፈው ነበርና ሰውየው የእምነት አባት ቢሆኑም ሃይማኖቱ ብቻውን ሰውን ሊለውጥ እንደማይችል ያስተምሩበታል። ሰው ከሃይማኖቱ ባሻገር መጀመሪያ ራሱን ማወቅ፣ ሰውነቱን መረዳት አለበት። ሳይንስም ቢሆን በተለይ ከዚህ ከቁሳዊ ሕይወታችን ጋር በተያያዘ ሳይንስ የቁሳዊ ሕይወታችንን ችግሮቻችንን ሊፈታ ይችላል። የሰውን ውስጣዊ ክፍተት ግን ሊሞላ እንዳልቻለ በዚሁ Beyond Religion በተሰኘው መጽሐፍ ላይ አስፍረዋል። ሰው ለመሆን ሳይንስም ሆነ ሃይማኖት በቂ አይደሉም። ለዚህ ምክንያታቸውን ሲያስረዱ ምንድን ነው የሚሉት? አንደኛው ነገር አብዛኛው ሰው ሃይማኖቱን በተግባር መከተል አቁሟል። ስለዚህ የዛሬው አማኝ ሃይማኖቱ የሚያቀርበው የስብዕናና የስነ ምግባር ፍሬዎችን መልቀም አይችልም። ሁለተኛው የዚህ ዓለም እርስ በርሱ በሉዓላዊነት እየተያያዘ ስለመጣ ሰው የራሱን ሃይማኖት ብቻ ይዞ ገለልተኛ ሆኖ መኖር አይችልም። ስለዚህ አንድ ጥሩ ምሳሌ አድርገው የሚያነሱት ራሳቸው ቲቤታውያን ማለት ነው። እሺ፣ አድማጭ አለ።
ልብ በሉ አድማጮች፣ ቲቤታውያን ብዬ ነው ያቆምኩት። ሄሎ።
ሄሎ ማሜ።
አቤት።
ሰላም ነው?
አለን አለን። ማን እንበል?
ዲያቆን ያለው አሳይ እባላለሁ ከሀና ማርያም።
እሺ።
አድናቂ ነኝ። ፕሮግራምክን አልፎ አልፎ እከታተላለሁ። እንኳን አደረሳችሁ ለማለት ነው።
እንኳን አብሮ አደረሰን። ይቻላል። እንኳን አደረሳችሁ ማለት ይቻላል።
አዎ። ስለዚህ ለመላው ለኢትዮጵያ ሕዝቦች፣ ኢትዮጵያን በደማቸው አጥንታቸውን ከስክሰው እያኮሩንና እየጠበቁ እንዳሉት ለመከላከያ ሰራዊት፣ ለፋኖ፣ ለአማራ ልዩ ኃይል በሙሉ ሰላምታዬ ይድረስልኝ ለማለት ነው። እናንተንም እንኳን አደረሳችሁ ነው።
በጣም ነው የማመሰግነው። ሰናይ ዘመን ከእርሶ ጋር። ከዚህ ጥሩ ምሳሌ አድርገን የምንወስደው የቲቤታውያንን፣ ቲቤታውያን ከዓለም ህብረተሰብ ተነጥለው በተራራማ ቦታዎች ተወስነው በምንኩስና ዓለማቸው ጸንተው ለዘመናት ኑሯቸውን እንደገፉ ታሪክ ያስታውሳል። በዚህ በ globalization ደግሞ የብቸኝነታቸውን ግድግዳ አፍርሶ የዓለሙ አካል እንዲሆኑ አድርጓቸዋል። ቀደም ሲል የጠቀስኩት መጽሐፍ ላይ ዳላይ ላማ ምን ያስቀምጣሉ? በገጽ 3 ላይ እኔ የሃይማኖት ሰው ነኝ፣ ነገር ግን ሃይማኖት ብቻውን ችግሮቻችንን ሁሉ አይፈታም። ሰውየው እንደሚያስቀምጡት ሃይማኖት አያስፈልግም እያሉ እንዳልሆነ መሰመር መቻል አለበት። ራሱን የሚያውቅ፣ እምነትና ስራ ያለው ተመራማሪ፣ ለችግሮች መፍትሄ የሚያመነጭ አማኝ፣ ሰውነቱን የተረዳ ሃይማኖተኛ ቢሆን ግን በራሱም ሆነ በዓለሙ ላይ ከፍተኛ ለውጦችን ማምጣት ይችላል እንደማለት። የብዙዎቻችን ችግር ያለው በግለሰብ ደረጃ ነው። እያንዳንዱ ሰው ስብዕናውን ካጣ፣ ሞራልና ስነ ምግባርን ካነሰው፣ ሰውነቱ ጨርሶ ከላዩ ላይ አውልቆ ከጣልና አውሬ ከሆነ፣ ቀደም ሲል እንደሰማችሁት አይነት በጣም ከአንድ በማሰብ የሰው ልጅ ቀዳሚ ነው። በተግባር ደግሞ ከውሻ ፍቅርን፣ ታማኝነትን ብለን ቅድም እንዳነሳ ነው ማለት ነው። ሰውነቱን አውልቆ የጣለ ሰው የአውሬነት ባህሪ ይላበሳል። So ሃይማኖት ኖረውም አልኖረውም ትርጉም ያጣል ማለት ነው። ስለዚህ የችግራችን አስኳል ያለው በእያንዳንዳችን አስተሳሰብ ላይ መሆኑ ሊሰመርበት ይገባል። ዳላይ ላማ ባስቀመጡት መጽሐፍ ላይ አብዛኞቻችን የዓለማችን ሃይማኖተኞች ስለ ፍቅር፣ ስለ ርኅራኄ፣ ስለ ትዕግስት፣ ስለ መልካምነት፣ ስለ ይቅርታ፣ ምህረት ይሰብካሉ፣ ያስተምራሉ። ይታወቃል። ይሄ ሃይማኖቶች የሰው ልጅ ውስጣዊ ዋጋው ከፍ እንዲል ያበረታታሉ። ነገር ግን ይሄ ብቻ በቂ አይደለም። ዛሬ ከሃይማኖተኝነት የበለጠ ስለ መንፈሳዊነት የምናስብበት ጊዜ ፊት ለፊታችን ተደቅኗል። መንፈሳዊነት ከሃይማኖትም ከሳይንስም ከምናገኘው የበለጠ ከፍ ያለ የስብዕና ከፍታ ላይ የሚያፈናጥጠን ኃይል ነው። መንፈሳዊነት ማለት የሰውነት ዋጋችሁን አውቃችሁ ሞራልና ስነ ምግባር፣ እምነትና ግብር ያለው ሰው መሆን ማለት ነው። መንፈሳዊነት ማለት። ሃይማኖተኝነት ቅድም እንደነገርኳችሁ በቡድን ወይንም በ sect፣ እኔ የፖለቲካ ፓርቲ ስለሚመስለኝ ማለት ነው። ሰው የሚያስፈልገው እኔና አምላኬ ሂሳብ የምንሰራበት መንፈሳዊነት ነው ማለት ነው። ሰው በጠፋበት ዓለም ሰው ሆኖ መገኘት ሊያስወግዝ፣ ከመንጋው ሊነጥል፣ እጅ ሊያስጠቁም ቢችልም ከሰውነት በላይ ምንም የተሻለ ነገር የለምና ሰው ለመሆን መልሰህ መላልሰህ መልሳችሁ መላልሳችሁ ደግማችሁ ደጋግማችሁ ራሳችሁን ልትሰሩ ይገባል። ወደ ሰውነት ከፍታ እንደገና ማሰብ ማርፈድ አይደለም።
እንደገና ማሰብ ለመለወጥ መዘጋጀት ነው። እንደገና ማሰብ ለአዲስ ማንነት መዘጋጀት ነው። ከመቅረት ማርፈድ የተሻለ ነውና ራስን መለስ ብሎ ለመስራት መትጋት ያስፈልጋል። ይሄ የአዲስ ዓመት ብርሃናችሁ ቢሆን በጣም ደስ ይለኛል። ራስን ማወቅ፣ ሰውነትን መረዳት፣ መንፈሳዊነትን መያዝ፣ እምነትን በተግባር መግለጽ የአፍ ብቻ ሰው ከመሆን ከችግራችን የሚያላቅቀን፣ ከኃጢአታችን የሚያነጣን፣ ወደ ከፍታ የሚያወጣን መሰላል ነው። ራስን ማወቅ በጣም መሰረታዊ ነው። መጀመሪያ ፕሮግራሜ ላይ አንስቼላችሁ ነበር ይሄን ሐሳብ። ወደ ከፍታ መምጣት ከፈለጋችሁ ራሳችሁን ማወቅ መቻል አለባችሁ። እኔ ማን ነኝ? ምንድን ነው ያለኝ? ምን ምርጥ እድሎች አሉ? ምን የሚጎሉኝ ነገሮች አሉ? የሚለውን ነገር በደንብ አድርጎ ከራስ ጋር ሂሳብ መስራት ያስፈልጋል። አድማጭ አለን። ሄሎ።
ሄሎ።
አቤት።
ሰላም ነው?
አለን አለን። ማን እንበል?
ወንደሰን ከአዲስ አበባ።
ወንደሰን ከአዲስ አበባ።
በመጀመሪያ አዋሾች እንኳን አደረሳችሁ እያልን
እንኳን አብሮ አደረሰን።
ያው አዲስ ዓመት አዲስ ነገር ይዞ እንዲመጣ ተስፋ እናደርጋለን።
እሺ።
እና በመቀጠል በቃ መልካም ፕሮግራም ነው፣ ከእናንተ ጋር ነን እስከ መጨረሻው። በመጨረሻ ግን አብዱ በውስጥ መስመር አግኝተኝ ግን የሆነ የተወሰነ ምክር ብትሰጠኝ።
ምንም ችግር የለም። ስልክህን ላለህኝ ስጥልን፣ ካለህኝ እወስዳለሁ።
አዎ፣ እና በጣም ያንተ ምክሮችና ሀሳቦች እንደው የዶክተር ያህል ነው ትንሽ ውስጤ ተጎድቷል ብዬ አስቤ ነው።
ምንም ችግር የለም፣ እናወራለን።
እሺ።
እደውልልሃለሁ። እሺ፣ thank you። So ቀደም ሲል እንዳነሳውላችሁ ራስን ማወቅ፣ ሰውነትን መረዳት፣ መንፈሳዊነትን መያዝ፣ እምነትን በተግባር መግለጽ፣ የአፍ ብቻ ሰው የእቅድ ብቻ ሰው አለመሆን ከችግራችን ሊያላቀን ይችላል። ከኃጢአታችን የሚያነጣን ወደ ከፍታው የሚያመጣን መሰላል ነው ራስን ማወቅ። ዛሬ በጣም በርካታ ሰው ከቀልቡ አይደለም፣ ለመፋጀት የቸኮለ እንጂ ለይቅርታ የፈጠነ የለም። ለማውገዝና ለመርገም እንጂ ፍቅር ለመቀበል የተዘጋጀ ሰው ጠፍቷል። ዓለሙ በሙሉ በከንቱ ወሬ ነው የተጠመደው። ልብ በሉ፣ ያደጉት ያላደጉትን እያዋጉ መሳሪያ እየሸጡ መክበር ይፈልጋሉ። ሰው መሆንን መማር በጣም ያስፈልጋል። ሃይማኖታችሁን መመርመር ያስፈልጋል። እምነታችሁን ማጽናት ያስፈልጋል። መንፈሳችሁን ከፍ ማድረግ ያስፈልጋል። መንፈሳዊነትን አጥብቆ መያዝ እጅግ በጣም ወደ ከፍታ መዘጋጀት ነውና ከፍታችሁን ለማየት ከፈለጋችሁ መንፈሳዊነታችሁን ጠንከር አድርጉ። ሄሎ።
ሄሎ ማሚዬ።
አቤት።
እሺ፣ ጠንከር እናደርጋለን።
እንዴት ነሽ?
እንዴት ነህ? እንኳን አደረሰ ማሚዬ።
እንኳን አብሮ አደረሰን። ሁሉ ሰላም?
ሁሉም ሰላም፣ መልካም።
አለን አለን። ይኸው ተሰይመናል እኛ።
አዎ፣ ብቻህን ብትመስልም ሞቅ አድርገኸዋል። ኧረ በጣም ደስ ይላል።
ምን እናርግ ብለሽ ነው?
አይ ይሻላል ይሻላል። አምሮብሃል። አይ ሞቅ አድርገኸዋል።
በጣም አመሰግናለሁ።
ሰላም ነው ማሚዬ?
ሁሉ ሰላም። አንቺ ጋር ሰላም?
ሁሉም ሰላም፣ እግዚአብሔር ይመስገን።
በዓል እንዴት አለፈ?
በዓል አሪፍ ነበር። ሞቅ ሞቅ አድርገነዋል። በዛ ላይ አዲስ ዓመት መሆኑ ራሱ የሆነ አዲስ መንፈስ አለው፣ ደስ ይላል።
እውነት ነው፣ እውነት ነው።
ተማሪ ነበርኩኝ፣ ትምህርቴን ጨርሻለሁ። እዚያ ላይ ደግሞ አዲስ መንገድ ስራ ምናምን የሚባል ነገር አለና ሁሉም እስኪ በአዲስ መንፈስ ከእናንተ ጋር እየሆነ እና መንፈሳዊነት አሁን እያልክ ነበርና መንፈሳዊነት ላይ ከጠነከርክ almost ሁሉን ነገር እንዳለ እንደጠነከርክ ነው የሚቆጠረው። በመንፈሳዊ ሁሉም ነገር ስላለ እና ደስ ይላል በጣም። ልክ ነህ።
እውነት ነው። ብዙ ሰዎች okay፣ ዩኒቨርሲቲ ነው graduate አድርገሽ የጨረስሽው?
አዎ ጨረስኩ።
አለቀ።
አለቀ።
ምን ተማርሽ?
Accounting።
እንደዚህ ስንወረውር አልለውም፣ እኔ ቃሉን አልጠቀምም። አይ ግቢ እያለን እንደዛ ይባባሉ ነበር ልጆችና accounting፣ accountant፣ ኢትዮጵያ በጣም ብዙ accountant market ኡ ላይ ያለ ነው አይደል? አሁን በጣም market ላይ አለ።
በጣም።
በጣም accounting፣ marketing፣ ምናምን የተማሩ ልጆች ብዙ ስራ አያጡም።
ትክክል።
So መልካም የስራ ጊዜ እንደሚሆንልሽ ተስፋ አደርጋለሁ።
አሜን ማሚዬ።
የተሻለ ነገር ሰርተሽ አገርሽንም ራስሽንም እንደምትቀይሪ ተስፋ አደርጋለሁ።
ከእግዚአብሔር ጋር በጣም
ይቀየራል። እውነት ነው። ስትመረቂ ግን የምርቃት ቀን የፈጠረብሽን ስሜት ብታጋሪኝ በጣም ደስ ይለኛል።
ደስ ይላል። ያው ማለት የሆነ ኃላፊነት ይሰማል። ከቤተሰብም እንደ ተማሪ ራስንም እንደ ተማሪ የምታስበውን ነገር ከዚህ በኋላ ትልቅ ነኝ እንዴ ብለህ የሆነ ጥያቄ ይፈጥርብሃል። አንተ ራስህን ራሱ ብዙ ጥያቄ መመለስ እንዳለብህ ከዚህ በኋላ ይሰማል። ቤተሰብ ጋር የነበረ ነገር ከዛ ወጥተህ መስጠት፣ ከመቀበል አልፈህ መስጠት ላይ እንደደረስክም ይገባል እና በጣም ደስ ይላል።
አሁን ስንት አመት ሆነሽ?
አሁን 23።
23። በ23 አመት ይገርማል እኮ፣ በ23 አመት ከዩኒቨርሲቲ graduate አድርገን የምንጨርስበት እድሜ ላይ ነው አሁን የምንገኘው። አይገርምም?
ደስ ይላል። አዎ፣ ግን ማሜ ማለት አንዳንድ ጊዜ ህይወት በዙሪያ ያሉ ሰዎች ደግሞ ካንተ በሀያዎች ውስጥ ስኬታማ ደግሞ የምታይበታል።
ብዙ ነገር እውነት ነው፣ እውነት ነው።
System ኡ በጣም ይገርምሃል። አንዳንዴ ማለት ራስህን ራሱ ስኬታማ አይደለሁም ብለህ እንድትጠይቅ የሚያደርግ ጊዜም ነው። ራስህን አሁን ስኬትህን በራስህ ራስህ ነው የምትለካው። ምክንያቱም በባለፈውም እያወራችሁበት ነበር። የእኔ ዘር ይለያል፣ የሌላ ሰው ዘር ይለያል። እኔ የተዘራሁበት መሬት ይለያል፣ እኔ የወጣሁበት ቤተሰብ ይለያል። ሁላችንም የዘራችን አይነት ይለያያል። ምናልባት በሀያዎቹ አብቦ በ23 እና በ24 የሚጨልም ሊሆን ይችላል። አታውቀውም፣ ግን ይለያያል። አሁን system ኡ በጣም የሚገርም ማለት system አለ፣ ከተጠቀምክበት በጣም በቃ የምታድግበት ነውና እድሜ ራሱ የሆነ ማትለካበት ሆኗል አሁን።
የኔ ጀግና ብዬሻለሁ። ጥሩ ጊዜ እንደሚኖርሽ ተስፋ አደርጋለሁ። ከስኬትሽ ጋር ደግሞ ሁሌም አብረን አለን።
አዎ፣ በጣም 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 ነው የምወዳችሁ ማሚዬ።
በጣም አመሰግናለሁ።
መልካም ዘመን።
አሜን ላንቺም። የተከበራችሁ አድማጮቻችን፣ ምናልባት አንድ አድማጭ ካለ ልናስገባ እንችላለን። የመጨረሻ የ2014 የመስከረም ወር አድማጫችንን ልናስገባ እንችላለን። ቀደም ሲል እንዳነሳውላችሁ ከዚህ ከመንፈሳዊነት ጋር በተያያዘ መንፈሳችሁን ከፍ አድርጉ፣ ያኔ መሻገር ትጀምራላችሁ። ራሳችሁን እንዲሁንም ዓለምንም እንደገና ማሰብ ያስፈልጋል። ደግማችሁ ደጋግማችሁ ማሰብ ስህተት አይደለም። ከመቅረት ማርፈድ የተሻለ ነውና መንፈሳችሁን ከፍ አድርጋችሁ ቆም ብላችሁ ያላችሁበትን ቦታ ብትፈልጉ፣ የት ናችሁ ስትባል ለመናገር የምታፍሩበት ቦታ ላይ ላለመቆም ከፈለጋችሁ መንፈሳችሁን ከፍ ልታደርጉ ይገባል። ሄሎ።
Hello፣ ማምዬ።
ጤና ይስጥልኝ።
ሰናይት ታደሰ ነኝ ከካራ ቆሬ።
እሺ፣ እንዴት ነሽ?
ሁሉ ሰላም።
እንኳን አደረሰሽ።
እንኳን አብሮ አደረሰን። በመጀመሪያ በጣም ነው ማደንቅ፣ እድሜና ጤና ይስጥህ ማምዬ።
አሜን አሜን። አመሰግናለሁ።
እና በመቅዲ ላይ አስተያየት ለመስጠት ነበረ።
ይቻላል።
ምን አለ መሰለህ ማምዬ፣ እሷም እንዳለችው እውነት ሊሆን ይችላል፣ ግን እኔ በወንድሜ የገጠመኝ ነገር ስላለ ነው።
እሺ።
አንድ ሴት ልጅ ያለው ከባለቤቱ ጋር እንደዚህ እሱ ለካ ሌላ ሴት ወዷል እና ባህሪው በጣም ይቀያየርባታል እና እኔም በጣም እየተለወጠ ነው፣ ግራ ገብቶኛል ምናምን ብላ እኔን ጠየቀችኝ እና እኔ ደግሞ እስኪ ብዬ ማጣራት ጀመርኩኝ። በጣም ከሚቀርቡት ጓደኞቹ ምናምን ሳጣራ ግንኙነት ያለው ደረስኩ። እና መቅዲ አሁን ማድረግ ያለባት ምን እንደሆነ ታውቃለህ? እንደሚወዳት ነግሯታል፣ ይወዳታል፣ ጥሩ ፍቅር አላቸው። እሷ በፍቅር መያዝ በእንክብካቤ መያዝ አለባት። ምናልባት ተጸጽቶ ስራ ጉዳይ ከጓደኞቹ ጋር የተጨነቀው ይነግራት ነበረ። ግን ይሄ እንዳለችው ምናልባት ሌላ የፍቅር ግንኙነት ጀምሯል ብዬ ነው በእኔ ማስበው። ስለዚህ እሷ በፍቅር መያዝ መንከባከብ አለባት ባይ ነኝ። እና በጣም የዛሬ አድማጮች በጣም ወሳኝ ወሳኝ እየሰጡ ስላለ አስተያየታቸው ሁሉ እያዳመጥኩ ነበር ከጠዋት ጀምሮ እና መልካም ሰው ይከፍላሉ ባለበት በጣም ቅን ቅን እንድናስብ ነገሮች ይቀላሉ ብዬ ነው። ስለዚህ አዲስ ዓመት የሰላም፣ የጤና፣ የፍቅር፣ የብልጽግና፣ የመከባበር ዘመን ለሁላችንም ይሁንልን ባይ ነኝ ማምዬ።
በጣም ነው የማመሰግነው። ዘመንሽ ይባረክ።
አሜን። ያንተን በርታልኝ የኔ ጌታ።
ተባረኪ። እሺ እሺ፣ thank you። የተከበራችሁ አድማጮች፣ ዛሬ የምሰናበተው መንፈሳዊነት የግል ችግሮቻችሁ ሁሉ መፍትሄ ነው። መንፈሳዊነታችሁን ከፍ አድርጉ። መሐመድ ስራጅ ፕሮግራሙን እየመራው አብሬያችሁ ቆየው። አለኝ ብተው ከቴክኒኩ ጋር አብሮ ነበረ። ሁላችሁም ለተሳተፋችሁ፣ አብራችሁ ለነበራችሁ፣ ከብፌው ላይ የኔም ሐሳብ ይቀመጥ ብላችሁ እምነት ላስቀመጣችሁብን፣ ወዳችሁ ጆሮአችሁንና ልቦናችሁን ከኛ ጋር አብራችሁ በየትኛውም ስራ መስክ ላይ ተሰማርታችሁ ከኛ ጋር አብራችሁ ላላችሁ፣ በተለያዩ የትራንስፖርት ላይ፣ በሁሉም የስራ መስክ ላይ ተሰማርታችሁ የምትገኙ አድማጮቻችን ሁሉ ሰላም ከእናንተ ጋር አብሮ ይሁን። ክብር ለመከላከያ ሰራዊታችን።